ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የምንገኘው በሁለተኛው ምዕራፍ ቢስሚከ ነህያ። ባሳለፍነው ሳምንት አረዛቅን አንስተን በመጠኑ ተወያይተን ነበር።
ራዚቅና ረዛቅ የሚለያይ ሀሳብ እንደሆነ፣ ራዚቅ ሰጭም ነሽም ሊሆን እንደሚችል፣ ረዛቅ ግን ምሉእነት ያለው እንደሆነ ባለፈው ሳምንት ኡስታዝ በሰፊ ነግሮናል። ቂሳም አስታውሶን ነበር። ስለ አንድ ወጣት የነገረን ቂሷ ነበረ።
ርዝቅን በሐላል መፈለግ የተጻፈው አይቀርም። በቃ ለአንተን የተጻፈው አንዳንድ ጊዜ ስናጠባው ርዝቅን ከምግብ ጋር ስለምናገናኘው ለምሳሌያችንም ጥሩ ስለሚሆን ነው። በልተኸው የምታወጣው ነገር ገጥሞ አያውቅም ማለት አፍ ውስጥ ምናምን እያለ ወይ ትን ይልሃል። በቃ ያንተ ስላልነበረ ነው ማለት ነው።
ልትበላ ያዘጋጀኸውን ሌላ ሰው መጥቶ ይበላል።
ብዙ አይነት ነገሮችን ማንሳት ይቻላል። በስራም በተለያዩ አጋጣሚዎች ያንተ የመሰለህ ነገር ግን ያንተ ያለው መጨረሻ ላይ ነው የምታውቀው ያንተ አለመሆኑን ማለት ነው።
ብርቱካን ቆርሰው አስቀምጠው ግብጽ ውስጥ አንተ የነገርከኝ ታሪክ ይመስለኛል። 3 ቀን ሙሉ ሳይበሉት ቀሩ። በመጀመሪያው ቀን ጎረቤት ችግር ተፈጠረ፣ ወደዚያ ሄዱ፣ ተኙ። ሲመለሱ በሁለተኛው ቀን ከክፍለ ሀገር ሰዎች መጥተው ነው እንደዚህ። በሶስተኛው ቀን እነሱ ሊበሉት ሲዘጋጁ ሌላ ሰው መጥቶ ያነውም ብርቱካን በላው። የነሱ አልተሰላቸውም።
ሄዶ ሄዶ ብዙ ጊዜያችንን እንደውም የምናባክነው ላልተጻፈልን ነገር ስንሮጥ ሁሉ ነው የሚመስለው። አንዳንድ ጊዜ የኔ መሆን አለበት፣ ኢንሻአላህ ያንተ ይሆናል። ግን ያንተ እንዳይሆን አላህ ከፈለገስ ከዛ ነደሙን አትችለውም አይደል? እንዴት ያመልጠኛል? ሰበብ ነው የምንደረድረው። መጀመሪያ እንትኑን አናስቀድምም። በቃ ለእኔ እኮ አልተጻፈም መክቱብ ነው ምናምን አንልም። እንዲህ በማድረጌ ነው፣ እንዲህ ባለመስጠቴ ነው። አሁን ከሙስና ጋር በጣም ልናነሳው እንችላለን አይደል? እገሌ እኮ እንትን ያደረገብኝ የሆነ ያክል ምናምን ብር ጨምሮለት ነው፣ ቦታ ሊሆን ይችላል፣ የሆኑ ነገሮችና አዎ ብዙ ነው።
ጨረታም ሊሆን ይችላል።
ሄዶ ሄዶ አረዛቅን እያስተዋወቅን ነበር ኡስታዝና ካቆምንበት እንቀጥል ዛሬ።
خير إن شاء الله. بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم أغننا بفضلك عمن سواك، اللهم أغننا بحلالك عن حرامك.
آمين يا الله.
ነቢያችን ዓለይሂ ሰላቱ ወሰላም ከሚያደርጓቸው ዱዓዎች ውስጥ አንዱ ይህ ዱዓ ነው። اللهم أغنني بحلالك عن حرامك وأغنني بفضلك عمن سواك። ጌታዬ ሆይ በሐላልህ ከሐራምህ አብቃቃኝ፣ ባንተ ችሮታ ካንተ ውጭ ካሉ አካላት አብቃቃኝ። አንድ ዓሊም ምን ይላሉ? اللهم لا تجعل بيني وبين أرزاقي أحدا سواك።
ሱብሓነላህ።
በእኔና በሪዝቄ መካከል አንድንም ሰው በዛ መካከል አታድርግብኝ፣ ከአንተ ውጭ አታድርግብኝ።
ከአንተ ውጭ ማለት ሱብሓነላህ።
ሪዝቅ አረዛቅን ስናስብ ስለ ሪዝቅ ያለን ጭንቀት ይቀላል።
እውነት ነው።
እርግጠኝነት ውስጣችን ይፈጠራል፣ ይሰማናል።
ይሰማናል።
ከመልፋት ከመጣር ጋር እሱ የሚቀር ነገር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ስለ ተወኩል እየነገሩን ስለ ሰዒ ነግረውናል። ስለ ተወኩል ነው፣ ስለ መመካት፣ በአላህ ስለ መመካት፣ በሪዝቅ ጉዳይ በአላህ ላይ ስለ መመካት እየነገሩን ስለ መሮጥ፣ ስለ መልፋት ይነግሩናል። ለው አነኩም ተተወከሉነ ዐላ ላሂ ሐቀ ተወኩል ለረዘቀኩም ከማ የርዙቁ ጠይራ ተግዱ ኺማሰን ወተሩሑ ቢጣና አሉ ነቢ ስ ሰለም። እናንተ በአላህ ላይ እርግጠኛ ብትሆኑ፣ የእውነት በአላህ ላይ ብትመኩ፣ አላህ ወፍን የሚረዝቀውን ለእናንተ ይረዝቃል አሉና የወፏን ጥረት ግን አስከተሉ። ተግዱ ኺማሰን፣ ባዶ ሆዷን ወጣ ትበራለች።
ባዶ ሆዷን ወጥታ
በጧት ሪዝቅ ፍለጋ ትሄዳለች። ስትመለስ ሆዷን ሞልታ ትመለሳለች። ሱቅ የላት፣ ፋብሪካ የላት፣ የዘራችሁ የላት።
የዘራችሁ የላት፣
አላህን ተወኩል አድርጋ እዛው ግን አልተቀመጠች፣ ጥረት አድርጋለች።
ጥረት አደረገች።
እነዚህ ሁለቱም የሚነጣጠሉ ነገሮች አሉ። ሁሌም እስልምና ሚዛናዊ ነው። በየትኛውም አስተሳሰቡ ሚዛን ለቆ አታገኘው። የሰው ልጅ ደግሞ ሁሌም crisis ውስጥ ምስቅልቅል የሆነ ህይወት ውስጥ የሚወድቀው ሚዛን ሲስት ነው። ስለ ሪዝቅ ያለው እይታ ሚዛናዊ ነው። ስለ ተወኩል ያለው እይታ ሚዛናዊ ነው። ስለ አላህ ስብሓነሁ ወተዓላ ያለው እይታ ሚዛናዊ ነው። ኢስላም ሁሉም ነገሩ ሚዛናዊ የሆነ ዲን ነው። ከሪዝቅ ጋር ተያይዞ አንድ አዕራቢ አንድ የቁርአን አያ ሰማ። ምንድነው የቁርአን አያው? وفي السماء رزقكم وما توعدون፣ ሪዝቃችሁ ከሰማይ ነው የሚለውን ቁርአን አያ ይሰማል። صدق الله አለ። አላህ እውነት ተናገራል፣ እውነት ብሏል አላህ አለ። ከዛ ወራት ቆይቶ መጣ። ሌላኛው ክፍል ቆይቶ ነበር የወረደ የዚህ ቁርአን አያ። فورب السماء والأرض إنه لحق مثل ما أنكم تنطقون የሚለውን ቁርአን አያ ይሰማል። فورب السماء والأرض፣ በሰማያትና በምድር ፈጣሪ ጌታ እምላለሁ ይላል አላህ። إنه لحق፣ ይህ ጉዳይ ሐቅ ነው፣ እውነት ነው። ምኑ? وفي السماء رزقكم ተባሉት፣ وما توعدون፣ እናንተ ቀጠሮ የተሰጣችሁ አኼራ አለ፣ ጀነት አለ፣ ጀሃነም አለ። እዚህ ደግሞ ሪዝቃችሁን የሚመለከት ጉዳይ
ይሄንን እየማለ ሊነግረን ነው።
እየማለ ተናገረ አላህ። فورب السماء والأرض ብሎ አላህ ማለ፣ በራሱ ማለ፣ በሰማያትና በምድር ጌታ ይሁንብኝ ብሎ አላህ ይህንን ተናገረ። አዕራቢዩ ይህንን ሲሰማ ምን አለ? አለቀሰ፣ አለቀሰ። አዕራቢዩ መጀመሪያ صدق الله ብሎ የለ ጨርሷል እኮ እሱ። ምን አለ? ماذا فعلتم ليقسم الله سبحانه وتعالى أن الرزق حق፣ ሪዝቅ ሐቅ ለመሆኑ ከሰማይ ለመሆኑ አላህ እስኪምል ድረስ ምን አደርጋችሁ ነው እናንተ አላህ እንዲምል ያደረጋችሁታል?
እኔ ሄጄ እስክመጣ ድረስ
እኛ እኮ አለ ይኸው فنحن صدقناه من الآية الأولى፣ የመጀመሪያው አያ ላይ እኮ እውነት ብለን ተቀብለናል። እናንተ አላምን ብላችሁ ነው እንደ አላህ እየማለ ያለው
አላህ።
የቂኑ ማለት ነው። አይ وفي السماء رزقكم ሐቂቃም እኮ ነው። አላህ ቁርአን ላይ ምንድን ነው የሚለው? وجعلنا كل شيء من الماء حي ይላል እኮ። ሁሉን ነገር ከውሃ ነው ህይወት የሰጠን። Water cycle፣ ይሄ የውሃ ሂደት ዑደቱ ከሪዝቅ ጋር ያለው ግንኙነት አጂብ ነው። ውቅያኖሶች አሉ አይደለም? ባህር አለ። ጨዋማ እኮ ነው ውሃው አይደል? ጨዋማ የሆነበት ምክንያት ሩኩድ ስላለው ስለሚቆይ እንዳይበላሽ ነው አሉ። ጨው ምንድነው? አሁን ስጋ ምናምን ሰዎች ቤት ውስጥ ሲሰቅሉ ቋንጣ ምናምን ጨው አድርገው ይሰቅላሉ አይደል? እንዳይበላሽ መጠበቂያ ነው አሉ። ከዛ ተመልከት፣ በጣም ነው የሚገርመው። ይህንን part በደንብ ማየት አለብን። وجعلنا من الماء كل شيء حي ካለ በኋላ አላህ ውሃው መሬት ላይ ያለው ውሃ የመሬትን 71% ይይዛል። የመሬት 3/4 ውሃ ነው።
ውሃ ነው።
Okay፣ 71% አካባቢ ውሃ ነው። ያ ውሃ መትነን አለበት። ትነቱ ሁለት ጥቅም አለው። አንደኛ ጨው ይቀራል ከታች፣ ውሃው ብቻ ነው የሚተነው። ጨውን መጠጣት ስለማንችል የአላህን ተአምር ተመልከት። ፀሐይ ምንድን ነው ስራዋ? ያንን ውቅያኖስና ያንን ባህር እያሞቀች ማትነን ነው አንዱ ስራዋ ማለት ነው። በሰከንድ ፀሐይ 16 ሚሊዮን ቶን ውሃ ታተናለች ዓለም ላይ በየሰከንዱ። በአመት 505 ትሪሊየን ቶን ውሃ ይተናል በአመት። ከዛ ይዘንባል መልሶ አይደል? በአመት ውስጥ የተነነውና የዘነበው እኩል ነው። ምንም የሚጠፋ ነገር የለም። የተነነውን ያክል ይዘንባል በአመት ውስጥ። በጣም የሚገርመው እዚህ ላይ የፀሐይ ሚና ቁርአን ላይ ተገልጿል። ወጀዐልና ሲራጀን ወሃጃ አለና ፀሐይን ነው ሲራጅ ብርሃንና አንጸባራቂ ያደረግናት ካለ በኋላ ወአንዘልና ሚነል ሙዕሲራቲ ማእን ተጃጃ፣ ውሃን ከደመና አወረድን። ምንድን ነው ያገናኘው ፀሐይ እናንተ ስትል መሀል ላይ ያለውን አንተ ሙላው ነው። ገባ? ይሄ ትነቱ ምኑ ልክ ፀሐይን ጠቅሶ ዝናብን አወረድን ይልሃል።
Process ኡ
እዚህ መሃል ላይ ያለ ትነት አለ። እሺ፣ ዝናብ ከመውረዱ በፊት ደግሞ ሌላ ሚና አለ። ያ ሚና የነፋስ ሚና ነው። ነፋስ ምንድን ነው ሚናው? الله الذي يرسل الرياح፣ ነፋስን አላህ ይልካል። فتثير سحابا፣ ደመናውን ይቀሰቅሰዋል አለ አላህ። ንፋስ ይላክና ደመናውን ይቀሰቅሰዋል። فيبسطه في السماء كيف يشاء፣ እንደሚፈልግ አድርጎ ሰማይ ላይ ይዘረገዋል አለ አላህ። ተመልከት፣ ተነነ፣ ደመና ሆነ። ደመናውን ደግሞ ወደሚፈልግበት አቅጣጫ አላህ ስብሓነሁ ወተዓላ ንፋስ ልኮ ሰማይ ላይ ይዘረጋዋል አለ።
ንፋስ ወሰደው።
ألم تر፣ አትመለከትም እንደ አንተ መሐመድ፣ أن الله يزجي سحابا፣ ደመናን እንደሚነዳው አትመለከትም? يزجي ማለት መንዳት ማለት ነው። ደመናውን አላህ እየነዳ በእንትን በነፋስ እየነዳ ሲወስደው አታይንም ወይ? ثم يؤلف بينه፣ ከዛ አንዱን ከአንዱ ደመና ያገናኘዋል አለ። ثم يجعله ركاما፣ ከዛ አንዱን በአንዱ ላይ ያነባብረዋል። ከዛ በኋላ ነው ዝናብ የሚባለው ነገር የሚመጣ። የ gravity ሚና ይመጣል እዚህ ላይ፣ የመሬት ስበት። ስበቱን ደግሞ እንዴት እንደሚገልጸው ተመልከት። وهو الذي يرسل الرياح بشرا፣ ዝናብን ማነው ነፋስን እንደ ብስራት ይልካል አለ አላህ። ነፋስ ለጥፋት መጥቷል፣ ለቡሽራም ይመጣል። ምን ሲሆን? بين يدي رحمته፣ ከችሮታው ቀድሞ ሲመጣ። ችሮታው የሚለው ዝናብን ነው። ረሕማ ብሎ የጠቀሰው አላህ ዝናብን ነው። ቦረናና ሶማሊ ይህ ሁሉ ከብት የሚያልቀው፣ ይህ ሁሉ ሰው የሚፈናቀለው እኮ ያቺ ዝናብ ቀረች።
ዝናብ መጥፋት፣
የተጓዘ የለም እዛ አካባቢ። ሩበማ ለማዕስያችን አላህ የፈለገው ነገር ይኖራል። لحكمة يعلمها الله عز وجل፣ አላህ ለሚያውቀው ጥበብ። ያ ሲቋረጥ የሰው ልጅ መኖር ከባድ ነው። ሶማሊ ክልል ላይ፣ ኦሮሚያ ወደ ቦረና አካባቢ የሞቱ ከብቶችን ፎቶ ሳይ እኔ ልጆቼ ጋር ነበርኩ። ወላሂ ጥያቸው ተነሱ፣ አልቻልኩም። ብቻዬን ሆኜ አለቀስኩ። ወላሂ አሳዘኑኝ በጣም፣ እንዴት ክልትም ክልትም እንዳሉ ማለት ነው። ገባ ይሄ አላህ እኮ የእሱን ኒዕማም እንድታቅ አንስቶ እኮ ያሳይሃል። የእሱ ኃይሉን እንድትረዳ እኮ። ከዛስ حتى إذا أقلت سحابا ثقالا አለ አላህ። ከባድ የሆነ ደመና በምትሆንበት ጊዜ سقناه لبلد ميت፣ እንነደዋለን አለ፣ ለሞተ ለደረቀ መሬት። መሬት ድርቅ ብሎ ከሽ ብሎ ሲሰነጣጠቅ ሞተ ትለዋለህ። لبلد ميت فأنزلنا به الماء فأخرجنا به من كل الثمرات፣ ውሃ እናወርድና ህይወት ዘርተንበት ከሁሉም አይነት ፍራፍሬዎች እናወጣለን አለ አላህ። ተመልከት፣ ትነት አለ። ትነቱን የፀሐይ ብርሃን ሙቀት ቀድሞታል። የተነነውን ነፋስ rearrangement ሰርቷል። የማስተካከል፣ የመደራረብ፣ ደመናውን ስርዓት የማስያዝ ስራ ነፋስ ሰርቷል። Gravity ደግሞ ስቦ አውርዶታል። በመጨረሻ የተነነውና የዘነበው እኩል ነው። سبحان الخالق سبحان الرزاق። ጥራት የተገባው ጌታ ነው አላህ ስብሓነሁ ወተዓላ። Universe ኡን ፍጥረት ዓለሙን እንዴት እንደሚያስተዳድረው፣ እንዴት እንደሚያስተባብረው አጂብ ነው። በቃ ይህን እኮ ነው ተመራመሩ የተባልነው፣ ይህን ነው። تفكروا في خلق الله ያሉት ነቢ ስ ሰለም፣ አስተንትኑ በአላህ ፍጥረታት ያሉት ይህንን ነው። ይህን universe ኡን ስታይ አጂብ ነው። በራሱ እኮ በቃ ዓለም ሌላ ዓለም ነው። አላህን ጌትነቱን፣ ረዛቅነቱን፣ ሰጭነቱን የሚነግርህ ይኸው ዓለም ነው። እኛ ተራ እንትን ይመስለናል። ስለ ሪዝቅ ስናወራ ከስካንዲኔቪያን ሀገሮች ጀምሮ እስከ South America ድረስ የተዘረጋ የባህር ወይም የውቅያኖስ ማዕበል አለ። ፈጣን ማዕበል በሰዓት በሰዓት ስንት እንደሚጓዝ ታውቃላችሁ? ማዕበሉ 80 ኪሎ ሜትር በሰዓት ይጓዛል። Can you imagine?
በጣም ፈጣን መኪና እኮ አሁን ከተማ ውስጥ 80 ኪሎ ሜትር አትነዳም። በጣም ፈጣን ያ መውጅ ነው። ትልልቅ መርከቦች ሞተር አጥፍቶ ይነዳሉ። እዛ ላይ ራሱ መውጁ ራሱ ማዕበሉ ይወስዳቸዋል፣ ወጀቡ ይወስዳቸዋል። ያለማቋረጥ ይሄዳል። ወደ እንትን ማለት ነው፣ ወደ ከስካንዲኔቪያን ተነስቶ እስከ ደቡብ አሜሪካ ድረስ ይሄዳል። በጣም የሚገርመው ነገር ሲሄድ የውሃ ውስጥ አትክልቶች አሉ፣ ውሃ ውስጥ ያሉ እነዛን ይዟቸው ነው የሚሄደው። እነዛን አትክልቶች የሚመገቡ ሰርዲን አሳዎች አሉ፣ ትንንሽ አሳዎች። እነሱ ያንን ዛፍ እየተከተሉ አትክልቶቹን እየተከተሉ ይሄዳሉ። ይሄዱና የት ይደርሳሉ መሰለህ? ደቡብ አሜሪካ ይደርሳሉ። ደቡብ አሜሪካ ላይ ዶልፊኖች አሉ። እነዚህ እነሱ ይመገቧቸዋል።
እነሱን የሚጠብቁ ደግሞ
ዶልፊኖች ብቻ አይደሉም፣ እዛ አካባቢ ያሉ አዕዋፋት የሚመገቧቸው ናቸው። እነዚህ ትንንሽ አሳዎች ሰማይ ላይ መጥተው pick ያደርጓቸዋል እና እንዳለ አዕዋፎቹ ይረባረባሉ። ያ ምግባቸው ነው፣ ሪዝቃቸው ነው። እዛ ላይ አዕዋፎቹ ኩሳቸውን ይጥላሉ፣ እዛ ላይ ይከመራል። የዛ አካባቢ ሰዎች ቁጥር አንድ ማዳበሪያ እሱ ነው።
ያ አላህ።
ተሰብስቦ ይሸጣል። ሪዝቃቸውን ከዛ ያገኛሉ። አዘርታቸው ላይ ማሳቸው ላይ ማዳበሪያ አድርገው ሌላ ዘር ያመርታሉ። እንዲህ እኮ ነው ጀሚል።
يفعل ما يشاء።
يفعل ما يشاء።
ሱብሓነላህ።
Crocodile ታውቃላችሁ አይደለም? ምንድን ነው?
አዞ።
አዞ አሳ ይበላ ይበላ ይበላና ጥርሱ መሀል ላይ የአሳ ስጋ ይሰካል። ረፋድ ላይ ሁሌ አፉን ከፍቶ ስቲኪኒ ይፈልጋል።
ስቲኪኒ ይፈልጋል።
ጀዛከላህ። ወፍ አለች ስቲኪኒ። የእሱ ጥርስ ውስጥ ያለውን ስጋ ሪዝቋ እሱ ነው። እሱን ትመገባለች። እሷን አይበላትም እንዴ አትልም። እዚህ ላይ ሾክ አላት። ትናጋውን ትወገዋለች። ገብቶሃል? እንዲህ በላለው ቢል ይወገዋል። እዚህ ስራዋን ጨርሳ ትወጣለች።
ይዘጋል።
እሱ ይዘጋል። ያም ባያደርግ ጥርሱ ይበላሻል። ልክ አሁን ስጋ እየበላ አንድ ሰው ሁሌ ማታ የማይፍቅ ከሆነ decompose ያደርጋል። አሁን ጥርሱ ይበላሻል አለም አንድ ሰው ጥርሱ ይበላሻል፣ ይሞታል። መጨረሻ መብላት አይችልም። አላህ እንደዚህ አድርጎ አስተሳስሮ ታያል። የአሳ ዝናብ የሚባል አለ። ምን ማለት ነው አሳ ዘነበ ማለት? በነገራችን ላይ አሳ ምንም ወንዝ ባህር የሚባል ውሃ የሚባል የሌለባቸው አካባቢዎች ሄዶ ይዘንባል አሳ። እንዴት ነው የሚዘንበው? ጥልቅ ውቅያኖሶች ላይ የውቅያኖስ አውሎ ነፋስ ይነሳል። ውሃውን ያነሰዋል ወደ ላይ። አሳዎቹን አውሎ ነፋሱ ያነሳቸዋል ወደ ላይ maybe 1 ኪሎ ሜትር፣ 500 ሜትር፣ 200 ሜትር whatever።
ከፍ ይላል።
እንደየ እንደ አውሎ ነፋሱ መጠን፣ እንደ ጉልበቱ መጠን ውሃው ተሽከርክሮ ይነሳል። አሳዎቹ በጣም በከፍተኛ ቁጥር ወደ ላይ ይወጣሉ። ከዛ ነፋስ ሌላ ዓለም ይዟቸው ይሄዳል፣ ይቀበላቸዋል ከላይ። ከዛ ሌላ ቦታ ሄደው ይዘንባሉ። Maybe thousands of kilometers ሊወስዳቸው ይችላል። ያሉት እዛ ነው። ያ አሳ ሪዝቁ የሆነ ሰው እዛ ጋር ነፋስ እየነዳ አምጥቶ ያዘንብለታል። وهذا من فضل الله عز وجل። የአላህ ተአምር ተቆጥሮ የሚያልቅ አይደለም። በጣም ግሩም የሆነ ነገር ነው። ገብቶሃል? ይህንን ረዛቅ ስትረዳ፣ ስታምንበት፣ የእሱን መንገድ ስትይዝ ሪዝቅ የሚያስጨንቀው ሰው አይደለም የምትሆነው። ሰነፍም አትሆንም። ስንፍናም ክልክል ስለሆነ اللهم إني أعوذ بك من العجز والكسل።
ጥረት ይፈልጋል።
ነቢዩ ስ ሰለም ጠዋት ማታ ከሚያደርጓቸው ውዳሴዎች ውስጥ አንዱ ጌታዬ ሆይ እኔ በአንተ እጠበቃለሁ። عجز ማለት አለመቻል፣ ኃይል አልባነት፣ ደካማነት፣ والكسل ስንፍና ካንተ እጠበቃለሁ። ንቁ ነው ሙእሚን፣ ሰራተኛ ነው ሙእሚን። በስራው ውስጥ የአላህን ውዴታ ይፈልጋል። ሪዝቅን በመፈለግ ውስጥ ተመልከት፣ ነቢ ስ ሰለም በአንድ ሐዲታቸውን ብለዋል፣ ከእናንተ ውስጥ ቤተሰቦችን እንዴት አድርጌ ላስተዳድራችሁ የሚለው ይሄ ሀሳቡ አለ። ይህ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ የሚለው ብቻ የሚያስወግዳቸው ወንጀሎች አሉ። ሌላ ነገር ብትሰራ የማይወገዱ።
ሱብሓነላህ።
You are commanded ማለት ነው። ያን ለማድረግ ታዛሃል፣ እንደዛ እንድትለፋ ታዛሃል። ግን ሀም ገምህ እንደው በቃ እኔ በምሰራው ስራ በምለፋው ነገር ነው ሪዝቅ የማገኝ ደግሞ አይደለም። رزقكم في السماء ነው፣ وعلى الله رزقكم ነው። እኔ ሰበብ አድረስ ነው የተባልኩት እዛ ላይ ነው መልፋት ያለብኝ የሚል ውስጣችን መፈጠር አለበት ማለት ነው። ሐዲስ አልቁድስ ላይ አላህ عز وجل ምን ይላል ይላሉ? خلقت السماوات والأرض፣ ሰማይና ምድርን ፈጥሬያለሁ፣ ولم أعي بخلقهن፣ እነሱን በመፍጠር ላይ አልደከመኝም አለ አላህ። እንግዲህ ከሌሎች መጽሐፍቶች ተቃራኒ ነው እስልምና። ሰርቶ ሰባተኛው ቀን ደከመውና አረፈ አይልም። ولم يعي بخلقهن ነው የሚለው። የለም አይደክመውም አላህ። أفيعيني رغيف أسوقه إلى عبدي፣ ወደ ጌታዬ ነድቼ የማመጣው አንድ ቁራሽ ዳቦ ያቅተኛል እንዲ ያለ አላህ? አያቅተኝም። عبدي لي عليك فريضة፣ ባሪያዬ ሆይ አንተ በእኔ ላይ ግዴታ ያደረግኩብህ አለብህ፣ አንተ መፈጸም ያለብህ።
የአላህ ሐቅ የምንለው።
ولك علي رزق፣ እኔ ደግሞ ለአንተ ሪዝቅ አለኝ፣ ሪዝቅህን እኔ አሟላለሁ። በጣም የሚገርማችሁ فإن خالفتني في فريضتي አለ፣ እኔ ግዴታ ባደረግኩብህ ነገር እሱን ብትኻልፈኝ፣ ኃላፊነትህን ባትወጣ
ርዝቅህን እቆርጠዋለሁ አይልም።
لم أخالفك في رزقك፣ አንተን ከመረዘቅ ግን አልወገድም አለ አላህ። አንተ እኔን ከመገዛት እምቢ ብለህ እኔ ግን ረዝቅሃለሁ። ሪዝቁ መቋረጥ ማለት እኮ you are no more there አይደል? አትኖርም እኮ ማለት ነው። ሐያት የሚባል ነገር አይኖርህም፣ ይቋረጣል አይደል? እያኖረው እኮ ነው ሰውየውን፣ እየወነጀልም እያኖረው አይደል? እየረዘቅኩ ነው ነው። አላህ ከኛ ምን ይፈልጋል? በሌላ መልኩ ደግሞ ስናየው ሪዝቃችንንም በወንጀላችን የምናጣበት አሉ ደግሞ አላሉ ደግሞ ዑለማዎቹ። አዎ አላህ የማይቆርጥብን ሪዝቆች አሉ፣ የሚቆረጡ ሪዝቆችም ደግሞ አሉ። አዎ ለምን ነቢዩ صلى الله عليه وسلم በሌላ ሐዲስ ላይ ምን ይለዋል? ምን ብለዋል? إن العبد ليحرم الرزق بذنب يصيبه ብለዋል። በሚፈጽመው ወንጀል አንድ ባሪያ ከሪዝቅ ሊከለከል ይችላል ብለዋል። አንድ ሰው ይባላል አላህ ስብሓነሁ ወተዓላ በወነጅለውም ሪዝቄን አያቋርጥብኝም አላሉ። ሪዝቄን ያው ሪዝቅ እንግዲህ ሲሳይ መብላት መጠጣቱን ነው እሱ ያለው። አያቋርጥብኝም አለ። አላህ أوحى إليه ይላሉ፣ ወደ እሱ ወሕይ አላህ አደረገ፣ መልእክት ላከበት። ምን አለው? بلى قد عاقبتك፣ አዎ ቀጥቻለሁ እኮ አለው አላህ። ቀጥቻለሁ እኮ በምን? ألم أحرمك لذة مناجاتي፣ እኔን ብቻህን ሆነህ በማውራት ዱዓ በማድረግ እኔም በመገዛት ገለል ብለህ የምታገኘውን ጥፍጥና አላነሳሁብህም እንዲ ያለው አላህ። አየህ፣ ያ ሪዝቅ ነው በራሱ። ብቻህን ሆነህ ለይል ተነስተህ እያለቀስክ አላህ ስብሓነሁ ወተዓላ ጋር የምታወጋው ወግ አለ። ሙናጃ ይባላል እሱ። ብቻህን ሆነ ሰው ጋር አይደለም፣ የብቻ ወግ ነው። እሱን ወግ አልከለከልኩህንም ወይ ለዛውን አልከለከልኩህም ወይ አለው። ሰዓት በጣም የሄደ ይመስለኛል። አላህ ከኛ ምን ይፈልጋል የሚለውን ነገር መጠቆም ይኖርብናል።
ብናነሳ ጥሩ ነው።
እኔ ደግሞ ባይቋረጥ ባይ ነኝ፣ ቢቀጥል ይሄ የሪዝቅ ጉዳይ እንደ ሳምንት ቢጨምር ባይ ነኝ። እኔ ወላሂ የሪዝቅ ጉዳይ ቀላል አይደለም።
የሪዝቅ ጉዳይ
ማለት ሪዝቅን ከምንገምተው ከምናይበት መንገድ በተለየ አሳየህ። እኔ የመጨረሻው ሀሳብ ራሱ አላህን ሌሊት ተነስቶ
ሙናጃ ሹክሹክታ
ከአላህ ጋር የሚያደርገውን ሹክሹክታ ማጣቱ እንደ ሪዝቅ አየው እኛ እንረዳው ከነበረው የሪዝቅ አይነት በተለየ መንገድ አሳየን። ተጨምሮበት እንደው ቢሰፋ
ተጨማሪ ነገሮችን አስለን ሁሴኖ ለአንተ ብቻ ሳይሆን ለእኛም ለተመልካቾችም እንዲያግዝ አንዳንድ መውሱዓዎችን ብንናገር ጥሩ ነው አይደል? ከዚህ የአላህን ስም በደንብ ከማወቅ ጋር ለምሳሌ ናቡልሲ፣ የአምር ካሊድ ቢስሚከ ነሕያ ያሱ የዶክተር መሐመድ ናቡልሲ በጣም ሰፊ
ናቡልሲ፣
በአማርኛም ተተርጉመዋል አሉ አንዳንዶች መጽሐፍ።
ነው። አንዱ አረዛቅ አላ ፊክራ ተተርጉሞ ነበር። አልሙጂብና አረዛቅን ነው አጋጣሚ ሰርተን የነበረው በ VCD።
መሐመድ ሰዒድም በአማርኛ ሰርተን
መሐመድ ሰዒድ ቤክስ ደግሞ ቢስሚከ ነሕያ ጠፍቷል ሲባል ሰምቻለሁ። የዛሬ ሳምንት I think የዛሬ 15 ይመስለኛል አተዋበን አንስተን social media ላይ አይቼ ነበር። እንዲሁ ይህንን ነገር የት ነው የምናገኘው የሚል comment ሀሳብ ያላቸው ወንድሞች ጽፈው አይቼ መጽሐፉን ተጠቁመው ፈልገን አጣን ሲሉም ሰምቻለሁ። እግረ መንገድ ለአሳታሚዎቹም ላዘጋጁም ይህንን ማስታወስ ያሻል።
ነጃሺ ነው
መዝጊያችን ቢሆን ደስ የሚለኝ ኡስታዝና ራሱ ርዝቅን ማፋፋት እሱ እስከምን ጋር ነው የሚገናኘው? አሁን ይሄኛው ርዝቅን ሲሳይን የሚያሳጡ ኃጢአቶች እንዳሉ ነው። አሁን አንዱ እንደተባለው ከአላህ ጋር ያለን ሙናጃ ወይም ሹክሹክታ ነው። ርዝቅን የምናፋፋባቸው ዘዴዎች የሉም ወይ? አሁንስ በጣም አያስፈልጉንም ወይ? እሱን እናንሳ።
በጣም ወሳኝ ነው። እሱ እኔ በሰፊው ማየት ይቻል ይሆናል፣ ግን በሁለት ፕሮግራም ካየ ነው ጠቅለል እናድርገውና እንደው የቤት ስራ ይዘን የምንሄድበት እንዲሆን ስለ ሪዝቅ ያለን እይታ በጣም መስተካከል ይኖርበታል። በሐራም መንገድ ሪዝቅን መፈለግ አላህ ከጻፈው ውጭም አናገኝም፣ ደስታም አናገኝም፣ በረካም አናገኝም። ሙስሊሞች በታሪክ የምንታወቅበት በንግድም ውስጥ ገብተው ሲሰማሩ ለብዙዎቹ እስልምና መቀበል ምክንያት የሆኑበት ምክንያት ስለ ሪዝቅ ያላቸው የተስተካከለ እይታ ነው። ስግብግብነት የለም። ወንድሜ ሱቁ ላይ ብዙ ሰው ደንበኛ ሲገባለት አላየሁምና ወደ እሱ ሄደህ ግዛ እሱ ጋር የሚሉ ነጋዴዎች የነበሩበት ጊዜ ነው ያለፍነው። አሁን የኢትዮጵያ ሙስሊም አጠቃላይ ያለበት የንግድ ደረጃ አኽላቁ ምን ይመስላል? በደንብ መገምገም ይፈልጋል ራስን። ስለ ሪዝቅ ያለን እይታ ምን ይመስላል? አቋራጭ መንገድ ነው የምንፈልገው ወይስ ሐላል የሆነውን መንገድ እየጠበቅን ነው የምንሄደው? ይሄ በጣም አሁን ካነሳሁም ጥያቄ ጋር ስለሚያያዝ ማለት ነው። አንድ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ ያሉትን ማንሳት እፈልጋለሁ። ኢብነ አደም እንግዲህ ቅድም እንዳልነው በአላህ ላይ እንመካለን፣ ሪዝቅ ከአላህ ነው ብለን እናምናለን። ግን ደግሞ ሪዝቅን መፈለግ ደግሞ ታዘናል። ከልክ በላይ ደግሞ obsessed እንድንሆን ራሳችንን ማጣት ድረስ መርሃችንን መጣስ ድረስ እንዳንሄድ ደግሞ ይከለክለናል እስልምና ሚዛናዊ ስለሆነ ማለት ነው። ምን ይላል አላህ? ابن آدم خلقتك لعبادتي فلا تلعب። አንተ ባሪያዬ ሆይ፣ የሰው ልጅ ሆይ፣ እኔን ልትገዛ እኔን ልታመልክ ነው የፈጠርኩህ፣ አትጫወት። وضمنت لك رزقك فلا تتعب። ሪዝቅህን ዋስትና ሰጥቼሃለሁ፣ ከልክ በላይ አትድከም። መርህህን እስከ መጣስ ድረስ የሚያደርስ ተዓብ ውስጥ ለምን ትገባለህ?
ሀምህ ገምህ እሱ
ሀም በቃ የመጨረሻ ጭንቀትህ እሱ ብቻ አይሁን። ضማን አድርጌልሃለሁ፣ ሰበብ አድርስ፣ በእኔ ተመካ፣ አላህ እኔ ወደ አንተ አመጣልሃለሁ ነው። إن قل فلا تحزن፣ አነሰ ብለህ አትዘን። وإن كثر فلا تفرح፣ በዛ ብለህም አትኮፈስ፣ በጣም አትደሰት፣ አትዝለል። ሪዝቄ አነሰ ብለህም አይክፋ፣ በዛ ብለህም ኩራት የሚያመጣ ፈረሕ ማለት በጣም በቃ መንቦጥረር ድረስ የሚያደርስ አቱን። እንደዛ አረማመድ ሁሉ ይቀየራል። ትንሽ አካውንቱ ከፍ ካለ አካውንቱ ከፍ ማለቱን ሰውም ላያውቅ ይችላል እኮ፣ ግን እሱ እንትን ይላል። ገባ?
ያ አኺ ታክሲ ወረፋ ይዘን ይላል አንድ በጣም የምናከብረው ኡስታዛችን ኩራትን ሲገልጽ፣ ታክሲ ወረፋ ይዘን አንድ የሚያቀን ሰው መጥቶ ሲያቆምልን እርምጃችን እንዴት ነው ይላል። ሱብሃነላህ። ከሰው መሃል ወጥተን እዛ መኪና ጋር ስንሄድ በቃ በጣም ገለጸው ኩራትን አልኩኝ። እሱ ጋር ነው የቆምኩት። ይቀየራል እኮ እርምጃ። ከዛ ሁሉ ሰው ተመርጣ አንተና ያተጋበዝከው።
فما بالك መኪናውን ስትይዝ ምንድን ነው የሚሰማው?
ይህ ሁሉ ሰው ዘንድሮ የሚቆም
فلا تفرح فلا تفرح።
ሱብሓነላህ።
ይሄ በቃ
ቀልብ በሽታ።
ቁስ ነው እኮ በቃ። After all አንተ ራስህን እንዴት በቁስ ትለካለህ ነው እኮ። እናንተ አንዴ ኡስታዝ ሼክ መሐመድ አንሲ ምን ሰማሁ፣ ደሴ ላይ አንድ ሰው አየሁና እንዴ ሼክ መሐመድ አንሲ የሀገር ውስጥ ጫማ ነው እንደምትለብሰው? እንዴት የሀገር ውስጥ ጫማ? በጣም ተናደዱ። በጣም ተናደደ መሐመድ አንሲ። እዛ ዙሁር ወይም ዓስር ወይም መግሪብ መስጂድ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱልላህ ሙሓደራ ጀመር። 2 ሰዓት ነው ሙሓደራ ያደረገው። ወላሂ ሰውዬ አለ ያከበረኝ መስሎታል፣ አዋረደኝ አለ በጫማ። የኔ ማንነት በሀገር ውስጥና በሀገር ውጭ ጫማ እንዴት ይለካኛል? ገብቷል። ሰው በቁስ ሲለካ በመኪናው ምናምን ከመኪናው ጋር እኩል ነው ማለት ነው። በመኪናው ከኮራ እሱና መኪናው እኩል ናቸው ማለት እኮ ነው። Attachment ተፈጥሯል። Emotionally ከዛ ነገር ጋር ራሱን ይሄ አላህ የሰጠኝ ሪዝቅ ነው። ሲፈልግ ይወስደዋል። ሲኖር አመስግኜው እኖራለሁ። خلاص ሙእሚን attachment ኡ ግንኙነቱ ከአላህ ጋር ነው። ከተሰጠው ሪዝቅ ጋር ራሱ ያለው ግንኙነት እርቀቱን የጠበቀ ነው የሚሆነው ማለት ነው። አይ ዓብዱልቃድር ጂላን ረሕመቱላሂ ዐለይህ አንዴ መርከብ ነበራቸው። በነገራችን ላይ ዓብዱልቃድር ጂላን በጣም ሀብታም ነበሩ። አሁን ብዙ ሰው እንደሚስለው አይደሉም። በጣም ጎበዝ ነጋዴ፣ ሀብታም ነበሩ። አንድ ሰው መጣና መርከቦት ሰጠመች አላቸው። ወደ ልባቸው ተመልክተው አልሐምዱሊላህ አሉ። ኢና ሊላህ አይደለም የሚባለው፣ ሙሲባ እኮ ነው። ኢና ሊላህ ወኢና ኢለይሂ ራጂዑን ነው የምጠብቀው። አልሐምዱሊላህ አሉ እሳቸው። ትንሽ ቆየና ሰውየው ኧረ በስህተት ነው የእርስዎ መርከብ አይደለችም የእርስዎ ደህና ነች አላቸው። ተመለሱና አልሐምዱሊላህ አሉ። እንዴት በሁለቱም ሓል አልሐምዱሊላህ ልትል ቻልክ አሏቸው። ሁለቱም ላይ ልቤን ነው የተመለከትኩ አሉ። ሰጠመች ሲባል ልቤ ምን ይሰማዋል? እደነግጣለሁ ወይ? እረበሻለሁ ወይ? እሺ በኋላስ ተገኘች ያንተ አይደለም ሲባል እፈነድቃለሁ ወይ? ሁለቱም ላይ ልቤ አንድ ስለሆነ አላህን አመሰገንኩት አሉ። ልባቸው ውስጥ አይደለም ማለት ነው። ገባ? ሪዝቅህ ቀልብህን ከተቆጣጠረው ችግር ነው። ሪዝቅህ ስጦታ ነው። አላህ በሚወደው መንገድ ላይ ዘና ብለህ የምታወጣው ማለት ነው።
አነሰ ብለህ አትዘን፣ በዛ ብለህ
አትኩራ።
አትኩራ።
ከአቅም በላይ አትሁን። በጣም ከይቅርታ ጋር ሁሴኖ ኡስታዝን ለምንድን ነው የምናስጨንቀው? ይቀጥል። ዛሬ መዲና ሰማይ ባይኖረንስ? እንቀጥል። በጣም ምክንያቱም ትልቅ ርዕሰ ጉዳይ ነው የተነሳው።
እንቀጥል።
ብዙ ሩጫ መኖር ያለበት አይመስልም።
ለሳምንት ከሚሆን
ለርዝቅ ሩጫ ማለት ጉዳዩን ስንሰማው ሮጠን።
ስለዚህ አሁን ለሪዝቅ ከመሮጣችን በፊት ትንሽ እንሳለው አይደል? እንትናችን sharpening the saw ይባላል።
ግዴታ ነው እሱ።
ፋሳችንን እንሳለው።
ሐዲሰል ቁድሱ ላይ ነው ያለው። እንቀጥል።
እሺ ኢንሻአላህ።
ባይሆን ካፍታ ቆይታ በኋላ ተመልሰን
እረፍት ወጥተን እንመለስ አስፈጻሚዎቹ እንደዛ እያሉ ነው። ክቡራትና ክቡራን ተመልካቾቻችን ስለ ርዝቅ ነው እየተነሳ ያለው። አረዛቅን እየተዋወቅን ነው። ለዛሬ እኛ ስለምን የቅርጽ ለውጥ አናደርግም ነው ማለት አሁን እየኖርን ያለ ነው ምድር ላይ ለርዝቅ ሩጫ ላይ ነን። ይህንንም ሩጫ ላይ እንዴት እንሆናለን ነው point ኡ።
ለሁሉም ሰው የሚጠቅም
ሰው ኢንሻአላህ ዘና ብሎ እንደሱ የሚሻል ይመስለናል። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። እንግዲህ መዲና ሰማይ ስር በዚህ ሰዓት ይቀርብ ነበር። ዛሬ ግን ያው ከእናንተም ጥያቄ ተነስቶ ብለን እንበል፣ ምክንያቱም ይህ ጉዳይ የሁላችንም ጉዳይ ስለሆነ ነው። በሪዝቅ ጉዳይ ላይ ሁላችንም እንጨነቃለን፣ ሁላችንም እናስባለን። ግን ደግሞ ያለን በሪዝቅ ላይ ያለን ግንዛቤ ውስን ነው። አሁን ኡስታዝ በድር እየነገረን ያለው ነገር በጣም ሰፊ የሆነ ነገር ነው። ሰፊ እነዚህን ጉዳዮች በቁንጽል እይታ ብቻ አይተን መተው ስለሌለብን ነው። ይህንን ነገር ሰፋ አድርገን በደንብ እናንሳው፣ ሀሳቡን በደንብ እናንሳው። ለሌላ ቀን ከምናሳድረው እናንተንም ከምናስጨንቃችሁ ዛሬውኑ ሁሉም ነገር እንጨርስ በሚል ነው ይህንን ፕሮግራማችንን።
Actually አንተም ፍላጎት ነበር እኮ፣ ወደ ዙር ብለህ ነበረ።
የኔ ፍላጎት
ዛሬ መደምደም አስፈላጊ ስለሆነ መዲና ሰማይ ስርን አጥፈናል። በጣም ይቅርታ እንጠይቃለን።
ሐዲስ
እንደ segment ደግሞ እሱንም የሚጠብቁ ተመልካቾች ስላሉን ጭምር ማለት ነው። ያ አራቢ እስኪገረም ድረስ ባላገር ማለት ነው እኮ አይደል? አራቢ የገጠር ሰው ምናልባት ምን አርጋችሁት ነው አላህ ምሎ እስኪናገር ድረስ ያለበትም ጉዳይ ያነሳ ነው ርዝቅ። እና አንዳንዶቹ ደግሞ ትንሽ ቢፍታቱም ጥሩ ነው አይደል? Like አሁን ርዝቅን ማፋፋት ትልቅ concept ነው። የብዙዎቻችን ጭንቀትም እሱ አይደል? ጠዋት ወጥተን ማታ የምንገባው ለምንድን ነው? After all ለዚሁ ነው። መንገዱ እንዴት ያለ ነው፣ በየትኛው መንገድስ ነው ይሄ ሊሳካ የሚችለው የሚለውን ማሰብ ተገቢ ነው። ደግሞ ምንስ ልጨምር እችላለሁ ጥረት በማድረጌ? Already ሊቀይረው የምችለው ነገር የለም። አንድ ጊዜ ቅድም I think ባለፈው ሳምንት ተጽፏል ብለህናል። በቃ ምንድን ነው የምጨምረው? ብቀመጥም እንደዛች ወፍ እኮ ትንሽ መንቀሳቀስ መብላት እችላለሁ። እንደውም እውር አሞራ ቀላቢ ይባላል አይደል? አላህን አንዳንድ ጊዜ በጣም ትልልቅ ሰዎች ሲያወሱት አሁን እውር አሞራ ምን አይቶ ነው የሚበላው? ግን እሱን እንኳን የሚቀልብ ነው ፈጣሪያችሁ። ምን ችግር አለው ታዲያ?
ወደ ኡስታዝ በድር ከመሄዳችን በፊት አንዲት እጥር ምጥን ያለች ታሪክ አለች። ሰውየው አላህ ረዛቂ ነው ትላላችሁ፣ እስቲ ሲረዝቀኛ ያለሁ መመገብን ነው፣ እስኪ ሲረዝቀኛ ያለሁ ብሎ አመፀ። ኧረ ተው ብላ፣ አላህ ሲያበላኝ ነው በለው። ኧረ ተው ብላ፣ አልበላም። ሄደ ጫካ፣ አመፀና ጫካ ገባ። ይህ ሰውዬ በረሃብ ሊሞት ነው ብሎ ተጨነቁ የቤት ሰዎች። ምግብ በሳህን ይዘውለት ሄዱ። ብላ፣ ውሰዱት፣ አልበላም። ሽፍቶች መጡ። ሽፍቶች መጡና ሲያዩ ምግብ አለ። ይህንንማ መብላት አለብናል። ግን ደግሞ እኛን ለማጥፋት የሆነ ሴራ ተሰርቶስ ቢሆን፣
መርዝ ቀላቅሎበት
መርዝስ ቢኖረው ብለው ጠረጠሩ። ከዚያ በኋላ በአካባቢው ሰው ፈለጉ። ይህንን ሰው እያገኙት፣ አሃ አንተ ለጠላታችን ልታጠፋን ተዘጋጅተሃል ማለት ነው። ብላ፣ አልበላም፣ መርዝ አለው፣ ትበላለህ። በጦር ከግራና ቀኝ ወቅቶ ክፈት አፍህን። አንዱ ጠቅልሎ ዳር መጣ። ቀጥ ብሎ ሳቀ። ልክ አሁን መሐመድ እንደውም አሳንሶታል። በደንብ ሳቀ። ሰው ምን ያስቅሃል? የአላህ ስራ ገርሞኝ አልበላም ብዬ አላህን አምቼ እናንተን ላከብኝ። እና ይህንን ያህል ጥቆማ ከሰጠሁኝ እንግዲህ ወደ እንትናችን።
ጀዛከላህ ኸይር። እንግዲህ ያው ቢስሚላህ ራህማን ራሂም፣ ስለ ሪዝቅም ሆነ ስለ ማንኛውም ነገር ግንዛቤያችን በጣም ሚዛናዊ መሆን መቻል አለበት። ስለ ሪዝቅም ሁለት ጽንፎች ሊኖሩ ይችላሉ። አንዱ ሪዝቅን የትም ፍጭው ዱቄቱን አምጪው ይባላል አይደለም። ሐላልም ሐራምም ይሁን በቃ ይህ ሁሉንም ነገር የማግበስበስ፣ ምንም መርህ የሌለው፣ ምንም የሚከለክለው ነገር የሌለ አይነት አካሄድ መሄድ ይህም በጣም የተወገዘ ነው። ሪዝቅም ደግሞ አላህ ይረዝቀኛል ብሎ ስንፈት እና ከሰዎች እጅ መውደቅ ይህም በጣም የተወገዘ ነገር ነው። ኢስላም ሚዛናዊ ነው። መርህህን በጠበቀ፣ አማናን ሲድቅን በጠበቀ መልኩ ትንቀሳቀሳለህ፣ ትነግዳለህ፣ ትሰራለህ። የመንግስት ሰራተኛም ከሆንክ በየትኛውም አይነት መስክ ሪዝቅህን ትፈልጋለህ። At the same time ደግሞ በልፋቴ ሳይሆን አላህ ስብሓነሁ ወተዓላ ነው ሰጪው ብለህ ታምናለህ ማለት ነው። ይህ ምን ያደርጋል? ብርታት ይሰጠናል። በልፋታችን በመላችን ላይ ብቻ የምንመካ ከሆነ ለተስፋ ለመቁረጥ እንጋለጣለን፣ ራሳችንን እንጥላለን። የህይወትን ጫና መቋቋም በጣም ይከብደናል። አላህ ስብሓነሁ ወተዓላ ጋር ስናስጠጋው ግን አላህ ሒክማ አለው፣ ጥበብ አለው። ሐቂቃም ደግሞ እውነታው የሚያ ስለሆነ ማለት ነው። የሁለተኛው አይነት ሰው አንድ ሼክ ጋር ሄደና አላህ ነው ራዚቅ የሚል የተሳሳተ ገንዘብ፣ ናም አላህ ነው ራዚቅ፣ ግን አንተ ሰበብ እንዳታደርስ ነው ወይ የሚያደርግህ ያ ሀሳብ? ያ በጣም መስተካከል አለበት። ወደ ሐዲስ አልቁድሱ ከመምጣቴ በፊት የጀመርነው ሐዲስ አልቁድስ ስላለ ሰውየው ዱዓ አድርጉልኝ ምናምን ብሏቸው ሼክየውን ይሄዳል። ንግድ ይወጣና መንገድ እንደጀመረ ቅድም ያልከው
የውራሙራ
ውራሙራ የሚባለው አይነት አይኑ የጠፋ፣ ላባው በሙሉ የወዳደቀ ያረጀ አሞራ ሌላኛው አሞራ መጥቶ አፉ ላይ ሲያስቀምጥለት ያያል እና በጣም ይገረማል። ሱብሓነላህ፣ አላህ እኮ ቻይ የሆነ ጌታ ነው። ይህንን አሞራ የረዘቀ ጌታ እኔንማ ባሪያውን ይረዝቀኛል እንጂ ምን አደከመኝ ብሎ ጉዞውን ሰርዞ ተመለሰ። ምን ነው ቶሎ መጣህ አሉ ሸኽየው። እንደው እንዲህ እንዲህ አይነት ነገር አይቻላቸው። አጂብ፣ ምን ነው አንተዬ እንደው ያኛውን አሞራ ለመሆን ተመኘህ አለው።
የደከመውን።
ይሄ የደከመውን እውሩን ተቀላቢውን ለመሆን ከመመኘት ያን ቀላቢውን ለፍቶ ጥሮ ዙሮ ያንን አምጦ እዚህ ለደካማው የሚሰጠውን
ተቀላቢውን።
የሰጪ እጅ ይበልጣል።
የሰጪውን አሞራ አይነት ለመሆን ለምን አልተመኘህም? እንዴት ይሄኛው ብቻ ታየህ አሉት። የሙእሚን ያ ነው፣ ይለፋል፣ ይጥራል። ሌሎችን ያኔ earn to give የሚባል concept አለ። በጣም ነው እኔ ኢስላም በዛ ላይ የተገነባ ይመስለኛል። አግኝ ለመስጠት ነው፣ ኢንፋቅ ለማድረግ፣ ለራስ አይደለም። ለራስም አንድ እንጀራም እኮ ጠግበን አንበላም፣ ጨርሰን አንበላውም አይደል? ልንሰጥ ነይተን አላህ ስብሓነሁ ወተዓላ ይላሉ ነቢ ስ ሰለም ባሪያዎች አሉት በእነሱ በኩል ሪዝቅን የሚያከፋፍልባቸው፣ ፈኢዛ መነዑሃ ከከለከሏት ያችን ካከፋፈሏት ይጨምርላቸዋል አሉ ነቢ ስ ወኢዛ መነዑሃ ሐወለሃ ኢላ ገይሪሂም ይላሉ። ከእነርሱ ይነጥቅና ለሌሎች ይሰጣል ይላሉ ነቢ ስ ሰለም። እምቢ ብለው ከያዙ አከፋፋይ አይደሉም እንዴ? መርካቶ ሰርታችሁ ታውቃላችሁ? ወይም ንግድ ምናምን አስመጪ አለ አይደለም? አከፋፋይ ደግሞ ከታች አለ። አንድ አስመጪ አምስት አከፋፋዮች ካሉት ከአከፋፋዮች ውስጥ ከአምስቱ በፍጥነት ለሚያከፋፍለው credit ያመቻችለታል፣ ዱቤ ይሰጠዋል፣ ምርጥ ምርጥ ዕቃ ይሰጠዋል፣ ይጨምርለታል። Store ዝም ብሎ የሚይዘውን ወኪልነቱን ይነጥቀዋል።
እሱ ይወስድለታል።
ይህን ያክል ካላነሳና ካላከፋፈልክ ውክልና አነሳለሁ ይለዋል።
ولله المثل الأعلى።
ولله المثل الأعلى። አንተ ለባሮች እንትን وآتوهم من مال الله الذي آتاكم እኮ ነው አላህ የሚለው። ከአላህ ገንዘብ ስጡ እኮ ነው የሚለው አይደል? ስለዚህ ሪዝቅ ጋር ያለን concept በጣም ሚዛናዊ መሆን መቻል አለበት። ወደ ሐዲስ አልቁድሱ ስንመጣ ابن آدم خلقتك لعبادتي فلا تلعب፣ አንተ የአደም ልጅ ሆይ እኔን ልታመልክ ነው የፈጠርኩህ፣ አትጫወት። وضمنت لك رزقك فلا تتعب፣ ሪዝቅህን ዋስትና ሰጥቼሃለሁ፣ መርህ አልባ በሆነ መልኩ ራስክን አታድክም። በጣም obsessed አትሁን ማለት ራስክን እስከምትስት ድረስ አትሂድ። إن قل فلا تحزن፣ ካነሰ አትዘን። وإن كثر فلا تفرح፣ በዛ ብለህም ከልክ በላይ አትደሰት፣ አትኩራ እንደማለት ነው። إن أنت رضيت بما قسمته لك أرحت بدنك وعقلك።
ሱብሓነላህ።
እኔ በሰጠውህ ደስተኛ ከሆንክ አካልህንም ዓቅልህንም አረጋጋለሁ፣ አስደስትሃለሁ። ወላሂ ሪዳ ያላቸው ሰዎች ባገኙት ገንዘብ ሰደቃ ይሰጣሉ። ባገኙት ገንዘብ ቤተሰባቸውን ይዘው tour ይወጣሉ፣ ያዝናናሉ። ባገኙት ገንዘብ ጊዜ ያላቸው ለቤተሰቦቻቸው፣ ለጓደኞቻቸው፣ ጓደኞች ጋር enjoy የሚያደርጉበት ጊዜ ያላቸው። ሪዳ እኮ ነው ይህንን የሚያመጣው አይደል?
ወደው መቀበል።
ወደውታል ያንን ነገር። ያላቸው ገንዘብ አይደለም ጉዳዩ፣ ሪዳ አላቸው። በቃ ወደውታል ያን ያሉበትን status። እኔ አንድ ባለሀብት ጀዛሁላህ አላህ ይጠብቀው፣ አንድ ወንድም አውቃለሁ። ሁሌም ከ10 ሰዓት በኋላ ስልክ አያነሳም። ስልኩ ዝግ ነው፣ አታገኘው። ጠዋት እስከ 4 ሰዓት አታገኘውም። ከ4 ሰዓት በኋላ ነው ስልክ የሚከፍተው። ከ10 ሰዓት ጀምሮ እስከ ጠዋቱ 4 ሰዓት የቤተሰቡ ጊዜ ነው፣ የራሱ ጊዜ ነው። ምን ይጎልብሃል አንተ ለራስህ ጊዜ ብትሰጥ ማለት ነው። እስር ቤት ውስጥ አንድ actually ሌላ እምነት ተከታይ ወንድም የነገረኝ ታሪክ ነበር፣ ለምን እስር ቤት ውስጥ እንደገባ። በጣም ቤተሰቦቹን ይወዳል፣ በጣም ያከብራቸዋል። ግን በስራ ደግሞ ራሱን ስቷል። እስከ ምሽቱ 5 ሰዓት ድረስ ሁለት ሶስት ሞባይሎች አሉት። Order የሚቀበልበት ነው፣ ነገ የሚሰራውን ማለት ነው። ሚስቱ ጊዜ አጣች። መጨረሻ ሚስቱ ስትፈታው፣ በነገራችን ላይ ገሏት ነው የታሰረው። ያ ወንጀል ድረስ የደረሰበት ምክንያት እሷ ወደ ሌላ ወንድ ሄደች። ምን አለችው መጨረሻ ይዟት እባክሽን ትዳራችንን ቀጥል ሲል እስኪ ከአንተ ጋር ስላሳለፍኩት ነገር አንድ ትዝ የሚለኝ ነገር ንገረኝ አለችው። He didn't have time፣ ጊዜ አልነበረውም ለባለቤቱ።
የእስር ቤት ጊዜ ሰጠው።
ይወዳቸዋል። ውዴታውን ለመግለጽ የሚሞክረው ግን ትልቅ ቤት ሊሰራላቸው ምናምን ያ አይደለም። ገብቶሃል አይደል? ቆም ማለት ያስፈልጋል። አንተ ስራ ቦታ ላይ የነበረህን ጭንቀት የዱንያ ሩጫ ይዘው ቤት ውስጥም ገብተህ ያው ጭንቀት ውስጥ ያ ንዴት ውስጥ ቤተሰቦች ልጆች ማየት አለባቸው እንዴ? Switch off በቃ ያ ዝጋው እና አዲስ መርሐላ ነው። ከልጆች ጋር ጊዜ ይኖርሃል፣ ከቤተሰቦች ጋር ጊዜ ይኖርሃል ማለት ነው። እና ይህ balance የማጣት ጉዳይ فلا تتعب ነው። በቃ በዛ ብለህም መፈንደቅ አነሰ ብለህም ሪዳ የሌለው ነገር ውዴታ የሌለው ነገር ስንት ሲደርስ ነው ደስ የሚል? ይህ እኮ ነው ጥያቄው።
ስንት ሲደርስ ነው?
ስንት ሲደርስ ነው ገንዘብህ ስንት ለከት የለው እንግዲህ وفوق كل ذي علم عليم እንደሚባለው ከየትኛውም ገንዘብ ባለሀብት በላይ ሌላ ባለሀብትም አለ። ያንን እያየ የሚኖር ከሆነ አንድ ሰው አይረካም፣ ደስተኛ አይሆንም። ባለው ነገር ግን فإن أنت رضيت بما قسمته لك أرحت بدنك እኮ ነው። ሰውነት እረፍት ያገኛል። ለራስህ ጊዜ ይኖርሃል። ለመዝናናት ጊዜ ይኖርሃል። ስፖርት ለመስራት ጊዜ ይኖርሃል። ቤተሰቦች ጋር ለመጫወት አንዳንዴ ልጆችህን ይዘህ ትወጣለህ። አንዳንዴ ሚስትህን ብቻዋን
تستمتع يا أخي በቃ ህይወትህን ትኖረዋለህ።
تستمتع ሐያትህን ዚክር የምታደርግበት ቁጭ ብለህ ቁርአን የምትቀራበት ጊዜ ይኖርሃል። طيب አሁን እኮ ተስቢሕ የምናደርግበት ጊዜ እኮ እያጣን ነው። السلام عليكم ورحمة الله፣ السلام عليكم በዛው እኮ ነው የተነሳ። ሐቂቃ እኮ ነው የምልህ። አሁን ተስቢሕ እስትግፋር የምናደርግበት ጊዜ እያጣን ነው። ለየትኛው ሐያት ነው ይሄ? ለራሳችን ጊዜ ከሌለን፣ ለአላህ ጊዜ ከሌለን፣ ለቤተሰቦቻችን ጊዜ ከሌለን እንዴት ይሆናል? طيب وكنت عندي محمودا አለ። እንዲህ ከሆነ ደግሞ እኔ ዘንድ ተወዳጅ ትሆናለህ፣ የተመሰገንክ ትሆናለህ። وإن لم ترض بما قسمته لك፣ እኔ በሰጠውህ ነገር ሪዳ ከሌለህ ወደህ ማትቀበል ከሆነ أتعبت بدنك وعقلك፣ አእምሮህንም አካልህንም አደክመዋለሁ አለ አላህ።
يا الله
በቃ ትደክማለህ፣ ትለፋለህ፣ ትለፋለህ፣ ቤት ትገባለህ፣ ስልክ እንዳወራ ቁርአን የምትቀራበት ጊዜ የለ፣ ዚክር የምታደርግበት፣ ልጆችን የምታጫውትበት፣ ሚስት ጋር የምታወራበት ጊዜ የለ። በዛው ይደክመሃል፣ ትዘረራለህ፣ ፈጅር ያልፋል፣ ተሯሩጠህ ደግሞ እንደገና ትወጣለህ፣ እንደገና ሩጫ vicious
ያለ ፍሬ። ይሄ ሁሉ ደግሞ ተጨማሪ ነገር
እርካታ የለም፣ እርካታ የለም። ቆም ብሎ ማሰብ ያስፈልጋል። ሪዳ በቃ አልሐምዱሊላህ አላህ ቤት ሰጠኝ፣ አላህ ልጆች ሰጠኝ፣ ጠይብ ቤት ኪራይ ሰጠኝ አላህ የቤት ኪራይ መክፈል ችያለሁ።
ይህን የማይችሉ ሰዎች አሉ።
አዎ ይህንን የማይችሉ ሰዎች አሉ። ጎዳና ላይ የወደቁ ሰዎች አሉ። አልሐምዱሊላህ ስራ አለኝ።
ስራ አለኝ ትላለህ። በቅርብ አንድ ባልደረባችን የነገረን 150 ሰው ለመቅጠር የወጣ ማስታወቂያ ላይ 150 ሰው አንድ company አውጥቶ ነው 150 ሺህ ሰዎች ተመዘገቡ አለ። እዚሁ ሀገር ውስጥ ነው የምነግርህ። በቅርብ ነው የሰማሁት። ከዛ አላህን አመሰገንኩ ይላል እሱ። ይሄንን ሳይ አላህን አመሰገንኩ፣ ለካ እኔ ስራ አለኝ፣ ለካ ወጥቼ እገባለሁ። በጣም ህይወት የሚቀይር ንግግር ነው። በቃ በጣም ስገረም ነበር። እና
ሁሌ ምን መሰለህ የሌለንን ነገር ስለምናስብ እኮ ነው ሪዳ የምናጣው። አላህ በሰጠን ነገር ደስተኛ ማንሆነው focus ኣችን ሁሌ ትኩረታችን የሌለን ነገር ላይ ይሆናል። ያለን ብዙ ሆኖ እያለ እሱን ማየት አልቻልንም። እሱን ማየት ስንችል የአላህ ሪዝቅ ብዛቱ وإن تعدوا نعمة الله لا تحصوها እኮ ነው። የአላህን ችሮታ ውለታ በእናንተ ላይ ያለውን ጸጋ ብትቆጥሩ አትዘልቁት፣ የሚዘለቅ ነገር አይደለም። طيب وإن لم ترض بما قسمته لك أتعبت بدنك وعقلك وكنت عندي مذموما፣ እኔ ዘንድ ደግሞ የተወገዝክ ትሆናለህ። لأسلطن عليك الدنيا፣ ዱንያን በአንተ ላይ እሾማታለሁ አለ አላህ። ዱንያን አንተ ልትሾምባት ነው የሚፈለገው አይደል? تعس عبد الدينار እኮ ነው ነቢ ስ ሰለም የዲናር ባሪያ ጠፋ ነው አይደል? ገንዘብህ አንተ እንደፈለግክ የምታዘው እንጂ እሱ የሚያዝህ የእሱ ባሪያ
እሱ የሚያዝህ
የምትቆጣጠረው እንጂ የሚቆጣጠርህ
የሚቆጣጠርህ ከሆነ ብዙ ጊዜ እኮ በጣም ጥሩ ዘበኞች እንሆናለን የንብረታችን ጠባቂ።
ጠባቂዎች።
ያዝ ጠብቅ እንዳይወጣ ተብለህ በቃ ያዝ፣ በቃ ጠብቅ ነው።
እንካ አትንካ
ጨምር እጨምርልሃለሁ፣ ያን ጠብቅ።
በሽታም ይሰጣል።
ለራሱ እንኳ
የማትበላው ምግብ ልትበላው የማትችል በሽታም ይሰጣል።
ለራሱ ሰውየው ለራሱ እንኳ ወጪ ለማድረግ ይሳቀቃል። አጂብ ነገር፣ አላህ ይጠብቀን።
ለህመሙም ለምኑም ለምኑም።
ለልጆቹ፣ ለባለቤቱ፣ ለቤተሰቡ፣ ለዘመዶቹ ምናምን አይደለም፣ ለራሱ ለማድረግ ይሳቀቃል። ጠብቅ ተብሏል።
ስስት ልብ ውስጥ።
لأسلطن عليك الدنيا تركض فيها ركض الوحوش في الفلاة። እልም ያለ በረሃ ላይ አውሬ ሲጋልብ አይተሃል? የዛ አይነት ትጋልብሃለች ዱንያ። እሷ እሾምብሃለሁ ዱንያን በአንተ ላይ። አላህ ይጠብቀን። ثم لا يصيبك منها إلا ما كتبت لك።
يا رب።
ከዛ ደግሞ ይህ ሁሉ ለፍተህ፣ ይህ ሁሉ መከራ አይተህ
አንዲት ፍሬ የለችህም።
መጨረሻ ላይ የተጻፈውን እንጂ ሌላ ነገር አታገኝም።
يا رب።
ከተጻፈው ውጭ አንዳች ነገር አታገኝም።
ቅጣት ነው ይሄ በጣም።
አላህ ደግሞ ሲረዝቅህ ከተረጋጋ እሱ ደግሞ እዛው ድረስ ያመጣልሃል። እኔ أحكي لكم قصة፣ አንድ በጣም የገረመኝ አንድ ሰው የነገረኝን፣ ሐረም ላይ ነው የነገረኝ። በጣም ነው የገረመኝ። ነጋዴ ነው ይህ ወንድማችን። የሆነ እቃ ይነግዳል፣ ፕላስቲክ or something፣ እና የውጭ ጥሬ እቃ ነው የሚያስመጣው። አንድ እንግዳ እያናገረ ነው ቢሮ ውስጥ። Reception ላይ ጸሐፊው ሌላ እንግዳ ፈልጎት መጥቶ ጠብቅ ብለዋለች። ጠብቆ ገባ። ያኛው ሰው ይሄኛው ሰው ሲወጣ ማለት ነው። ገባና አናገረኝ አለ። እንዲህ እንዲህ አይነት እቃ ነበረኝ። ሁለቱ እኮ እዛ መጀመሪያ ሌላ ሰው፣ sorry፣ ሌላ እንግዳ ነበረ። ሁለቱ እዛ ጋር ቁጭ ብለዋል፣ አይተዋወቁም። ሁለቱም ቁጭ ብለው ቆዩ። አንዱ ገባ። ይሄኛው ሰውዬ ከወጣ በኋላ ገባና እንዲህ እንዲህ አይነት እቃ ፈልጌ ነበር ይለዋል። Specification ኑን ጠቅሶ ማለት ነው። Amount ኡ ይህን ያክል የሆነ እንደዚህ አይነት እቃ ፈልጌ ነበር ይለዋል። ይህ ወጣ ሄደ። ያኛው ሰውዬ መጣና ያንኑ እቃ ማለት ነው እንዲህ እንዲህ አይነት እቃ አለኝ ትገዛልኛለህ ወይ አለ።
አለኝ አለ። እንግዲህ አብረው ቁጭ ብለው ነበር።
አብረው ቁጭ ብለዋል እኮ እዛ።
ፈላጊና ተፈላጊው ማለት ነው።
ይሄኛው ጥቅም እንዲያገኝ አላህ ሲያመቻች
ርዝቅ ይመጣል።
እንግዲህ በኮንቴይነር ነው። ይህን ያክል ኮንቴይነር እቃ አለኝ፣ ይህን ያክል ኮንቴይነር እቃ ደግሞ ፈልጌ ነበር የሚብሉ ሁለት ሰዎች consecutively በሐያት የማረሳው ነገር ብሎ ነው። እኔ ሪዝቅን ተረጋግተህ ፈልገው፣ አላህ ቤትህ ድረስ ያመጣልሃል። ገብቶሃል አይደል? ይህ ወንድማችን አላህ ያቆየው አንድ ዓመት ዑምራ ነው፣ አንድ ዓመት ሐጅ ነው። ፕሮግራሙ ይህ ነው ሁሌም። You see፣ ገንዘቡንም እንዴት እንደሚጠቀም ያውቃል። በቃ አላህ በሚወደው መንገድ نعم المال الصالح لعبد صالح አይደል?
لعبد صالح።
አንድ ሳሊሕ የሆነ ሰው እጅ ያለ ገንዘብ፣ ሳሊሕ የሆነ ገንዘብ እንዴት ያምራል ነው ያሉት ነቢ ስ ሰለም። ዲናችን እንደዚህ ነው ማለት ነው። ዝም ብለን እንድንባክንም አይፈቅድልንም። አይ አላህ ያመጣዋል ብለንም ዝም ብለን እንድንዘናጋ አይደለም የሚፈለግ። ኢንሻአላህ ሁለት ሪዝቅን የሚያፋፉ
ሀሳቦች አሉ።
ሀሳቦች አሉ። እነርሱን ብናይ ሪዝቃችንን እንዴት አላህ የሰጠን ሪዝቅ እንዴት መጨመር እንችላለን የሚለው እናያለን።
ጥሩ ሀሳብ፣ ጥሩ። ከአፍታ ቆይታ በኋላ ተመልሰን ብንመጣ መቼም ምሽቱ መዲና ሰማይ ስርን ቢስሚከ ናሕያ ሆኗል።
ቢስሚከ
የተወደዳችሁ ተመልካቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ርዝቅን ነው እያነሳን ያለነው። በጣም መልከ ብዙ ነው ርዝቅ። ብዙ አይነት ነገሮች ሊነሱበት የሚችሉበት ጽንሰ ሀሳብ ነው። መዲና ሰማይ ስርን ዛሬ የተረዘቀው ራሱ ስለ ርዝቅ የምናነሳቸው ሀሳቦች ሆነዋል ማለት ነው። ለዚህ በድጋሚ ይቅርታ እንጠይቃለን ተመልካቾችን። ርዝቅን ማፋፋት የብዙዎቻችን ህልም ነው። ህልም፣ ትጋት፣ ስኬት እንደምትሉት።
ህልም፣ ትጋት፣ ስኬትን ካፍታ ቆይታ በኋላ ተመልሰን እንመጣበታለን። አንድ ነገር እናንሳ። ከዚህ ቀደም ኡስታዝ ያነሳው ጉዳይ ነበረ። በነቢላህ ሙሳ ዘመን ባልና ሚስት ምንም ነገር አጡ፣ ተቸገሩ። ይህንን ቂሳ እዚሁ እናስታውሰው። ምንም ነገር አጥተው ተቸግረው ነቢላህ ሙሳ ሄደው ነገሯቸው። አተናል፣ ነተናል፣ ሚስትየው ነች ሂደህ ንገር ብላ ያለችው እና ምን ይሻልናል?
አላህን ጠየቁ እሳቸው ነቢዩላህ ሙሳ፣ ለአንድ ዓመት ረዝቃቸዋለሁ፣ ለአንድ ዓመት ሀብታም ይሆናሉ፣ ከዚያ በኋላ አይኖርም። ይህ ነቢዩላህ ሙሳ መጥተው ነገሯቸው። እነዚህ ሰዎች በተለያየ መንገድ በራቸው ክፍት ሆነ፣ ማለት የሪዝቅ መንገድ መጣላቸው። ከዚህም ከዚያም ከዚያም ብለው የመጣላቸውን ሀብት ብቻቸውን መጠቀም አልፈለጉም። አላህ ለአንድ ዓመት ነው የረዘቀን አይደል? ለምንድን ነው እኛ ከተማው መሀል ላይ ትልቅ ቤት ሰርተን ሰባት በር አድርገን የመጣው ሁሉ እንዲበላ የማናደርገው? ከዚያ በኋላ ይህንኑ ተግባር ፈጸሙ። በሁሉም በር እየገባ ሰው መመገብ ጀመረ። አመቱ አለፈ። ይጠብቃል ሰው ሁሉ። ይህ ለአንድ ዓመት የተሰጣቸው ሪዝቅ ነው ተብሎ አልተቋረጠም።
አልተቋረጠም።
ነቢዩላህ ሙሳ ጠየቁ፣ ያ አላህ እንደዚህ ብለህ ነበር፣ የእነዚህ ሰዎች ሪዝቅ ግን አሁን እንደቀጠለ ነው። እኔ አንዱን በር ስከፍትላቸው እነሱ ሰባት አደረጉት በሩ። በዚህ ምክንያት ሪዝቃቸው ቀጥሏል። ካንተው አንደበት
የሚገርም ይሆናል። ብዙ ነገር ይነሳል። አሁን ይሄ ለቱርዘቁን የሚል ሐዲስ አለ አይደለ? በደካሞቻችሁ ነው የምትረዘቁት የሚል አለ። ከእሱ ጋር ማገናኘት ይቻላል። ስትሰጥ እንደውም ኡስታዝ አብዱልፈታህ የሚያነሳው ነገር አለ። ርዝቅ አቀማመጡን ሁሉ በተርቲብ ያስቀምጣል። ርዝቅ መጀመሪያ እዚህ ነው የሚቀመጠው፣ ከዛ እዚህ ጋር ነው፣ ከዛ እጅ ላይ ነው ይላል። ይሄንን ካለቀቅ ይሄኛው እዚህ ጋር አይመጣም፣ ያኛው እዚህ ጋር አይወርድም ሲሉልህ ሰምቻለሁ። ፍታ ይላል። በዚህ አይነት አግባብ በጣም እንትን ነው አይደለ? የሆነ ምስል ከሳች ነገር ነው። በዛ ደረጃ ሲወራ እንሰማለን። ርዝቅ የሚፋፋባቸው ብዙ ዘዴዎች እንዳሉም ሲነገር እንሰማለን። ሰደቃ፣ ሌሎችም በጣም ዘርፈ ብዙ ነገሮች አሉ። እነሱን እናንሳና እንቋጭ።
ኸይር ኢንሻአላህ። እንግዲህ የመዲና ሰማይ ስር ፕሮግራም ውስጥ ነው ቢስሚከ ነሕያን ያመጣ ነውና አላህ ደግሞ መዲናን አላህ ይረዝቀን።
አሚን ያ አላህ።
በጣም ናፍቀናል፣ ናፍቀናል። ወላሂ በጣም ቆየብን። አላህ ስብሐነሁ ወተዓላ ይህንን በሽታም አንስቶ ሁሉን ነገር ሰላም አድርጎ ሀገራችንንም አማን አድርጎ አሁን ኢንሻአላህ እዛ ሀገር አላህ ያቁመን።
አሚን ያ አላህ አሚን።
ስለ ሪዝቅ የተዛባ ግንዛቤ መስተካከል ለዱንያም ለአኼራም
ለሁለቱም ሀገር
ጠቃሚ ነው። በነገራችን ላይ እንዲሁ የእስልምና መርሆች በአጠቃላይ ከሰው ልጅ መከራን ማንሳት ነው አላማቸው። አሁን ብዙ ሰው ይመስለዋል፣ አንዳንዴ ይመስለናል፣ እንሸወዳለን። የአላህን ሕግ በመጣስ ውስጥ የምንበለጽግ ይመስለናል፣ የምናድግ ይመስለናል። ግን የእውነት አይደለም። መወፈርና ማበጥ እኩል አይደለም። አንድ ሰው ሊያብጥ ይችላል። ማበጥ ግን የበሽታ ነው። ውፍረት፣ ጡንቻ በስፖርት በምናምን በተመጣጠነ አመጋገብ የሚመጣ
የዳበረ ሰውነት
ግን በበሽታ ደግሞ የሚመጣ እብጠትና ውፍረት አለ። ዱንያ ውስጥ ሪዝቃችንን በትክክለኛው መንገድ ካልፈለግነው we are introducing ወደ ሰውነታችን ወደ ህይወታችን ካንሰር ነው እያስገባን ያለ ነው።
የሚሆንብን፣
እኛኑ የሚያጠፋ ነገር ነው እያስገባን ያለ ነው። የአላህን ህግ በዛ መልኩ ነው መረዳት ያለብን። ይኸውልህ ፍጥረተ ዓለሙ የሚተዳደርበት አላህ ያስቀመጠው ህግና ስርዓት አለ። እሱ ሲቃወስ ህይወት ትቃወሳለች። ለምሳሌ ፀሐይ ፍጥነት አላት የምትሄድበት፣ ከመሬት ያላት ርቀት አለ። ፍጥነቷ ቢጨምር ወይም ቢቀንስ፣ ብትቀርብ ወይም ብትርቅ ዓለም ትጠፋለች። በቃ ፍጥረተ ዓለሙ የሚሄድበት ስርዓት አለ። ማህበራዊ ህይወታችን ውስጥም የግለሰብ ህይወታችንም ውስጥ እንደ ሀገርም ስንኖር ከሰው ልጅ ጋር ባለን ግንኙነት፣ ከ universe ኡ ጋር አጠቃላይ ባለን ግንኙነት ያንን ስርዓት ስንጠብቅ ነው ዱንያ ላይም ደስታ የምናገኘው፣ አኼራም ላይ ተሸላሚ የምንሆነው። ብዙ ጊዜ ምን እንላለን? እንደው አንዳንድ ዱንያ ላይ መሰቃየት ነው፣ በቃ ዱንያ سجن المؤمن፣ ሙእሚን የስቃይ። No, no, no። እዚህም A plus እዛም A plus ነው
መሆን ያለብን።
እስልምና ይሄ ነው። ግን A plus ኡ ይሄ በጣም ከፍተኛ ደረጃ የምታገኘው ሚዛንህ ምንድን ነው? የትኛውን ነው ሪዝቅ የምንለው? የትኛውን ነው ሽልማት የምንለው? ያን ካስተካከል በአንድ ነገር ብቻ በቁስ ብቻ ራሳችንን ካለካን በጣም ብዙ ነገር የተስተካከለና የረጋ ሀያት እንኖራለን ማለት ነው። ያ ማለት አንለፋም አንጥርም ማለት አይደለም። እሱ ራሱ ዒባዳ ነው ብለን ስለምናምን፣ አጅር ስለምናገኝበት፣ ሱቃችንን ከፍተን ስንዘጋ፣ ሰራተኛ ሆነን በትክክል ስናገለግል፣ ማዘጋጃ ቤት ጎንደር ማዘጋጃ ቤት ሰርቻለሁና የመሐንዲስ የዲዛይን ባለሙያ ሆኜ አንድ አባት መጡ። የሌላ እምነት ተከታይ ናቸው። መጡና ልጄ እንደዚህ እንደዚህ ጉዳይ ምናምን እንደዚህ ነበረኝ ብለው ጉዳያቸውን ነገሩ። እና ያ ጉዳይ እኛን የሚመለከት አይደለም፣ እኛ ዲዛይን ብቻ ነው የምንሰራው። እና እዚህ ክፍል የሄዱና ይህንን እንዲህ አድርገው ይህንን በዚህ መልኩ እገሌን አናግረው ያስፈጽማሉ አልኳቸው። ልጄ እግዚአብሔር ይስጥህ፣ እኔ ጉዳይ ባይፈጸም እንኳ ይቅር ያንተ መልስ ይበቃኛል። ወላሂ ነው የምላችሁ፣ አልረሳውም። ሰው አሁን ጥሩ አቀባበል እንኳ በቃ ናፍቆታል። Civil servant ሆነን ህዝብ አገልጋይ ሆነን ተቀምጠን ለምን ያን ወንበር የሰጠን ህዝብ አይደለም ወይ? ልናገለግለው እኮ እኛ እኮ servant ነን አይደል? አገልጋዮች ነን። እዛ ቦታ ላይ ሪዝቃችንን ከዛ እያገኘን ነው አይደለም? አነሰም በዛም እኮ እየተከፈለን ነው። ስለዚህ ያንን የመጣን ሰው በስርዓት ዒባዳ ነው በቃ። እኔ ለሰውዬው ያንን አኽላቅ ማሳየቴ default ነው በቃ፣ ይሄ ባህሪ የሚጠበቅ ነው፣ እንደ ሙስሊም የምታደርገው ነገር ነው። ሰውየው ላይ ግን የፈጠረውን ተጽዕኖ በህይወት ያረሳው ምን አይነት እንዴት እንደተደሰቱ ማለት ነው። ከጉዳዩ መፈጸም በላይ ምን ያህል እንደተማረሩ፣ ምክንያቱም ፊቱን አዙሮ የሚያናግራቸው መሐንዲስ ላይኖር ይችላል።
ምን ያህል እንደተማረሩም እኮ ያሳያል።
እና ያ አይነት በምንገባበት ሁሉ ነገሮችን የምናይበት መስተካከል አለበት። እንዴት እናፋፋዋለን? አንደኛው ሰዕዩ እንዳለ ሆኖ፣ ሰዕይ የሚለው እሱ ጥረቱ ጥረህ ግረህ መብላት እንዳለ ሆኖ እሱ ምንም የማይቀር ነገር ነው። እጁን አጣጥፎ ተቀምጦ አንድ ጊዜ ዱዓ እያደረገ እኮ አገኙት። ዑመር ብን ኸጣብ ያለ ሰላት ሰዓት አንዱን ሰውዬ ቁጭ ብሎ መስጂድ ውስጥ አገኙት። ምን ሆነህ ነው አሉት። እንደው እኔ ደይን ነበረብኝ ጨንቆኝ እንደው ምናምን አላቸው።
እዳ ነበረብኝ።
እዳ ነበረብኝ። ውጣና ስራ ታዲያ ምን አላህ ወርቅና ብር ከሰማይ ዝም ብሎ የሚያዘንብ መሰለህ እንዲ አሉት።
እዚህ መስጊድ
ውጣ ብለው አስወጡት ከመስጂድ።
እዳ ያለበት ሰው ቦታው እዚህ አይደለም።
አዎ ስራ በቃ ሰርተህ ጥረህ መክፈል ነው እንጂ እዚህ ቁጭ ብለህ ምን ትሰራለህ?
ከሰማይ ዝናብ ብቻ ነው የሚወርደው።
ዝናብ ብቻ ነው የሚወርደው። ጀዛከላህ። ስለሱ ደግሞ አውርተናል። ፈሊዛሊክ ያ ሳዕይ የምንለው መልፋት፣ ጥረቱ፣ መትጋቱ ራስን ባልጎዳና ትክክለኛ በሆነ መንገድ እንደተጠበቀ ሆኖ ሁለት ነገሮች ሪዝቃችን በጣም እንዲፋፋ ያደርጋሉ። አንደኛው እስትግፋር ነው። እስትግፋር ማብዛት፣ ወደ አላህ ምህረትን መለመን፣ ተውባ ማድረግ። ለዚህም ነቢዩላህ ኑሕ ዓለይሂ ሰላም ምን አሉ? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። እስትግፋር አድርጉ አልኳቸው ይላል ነቢዩላህ ኑሕ ህዝባቸውን። ያን ካደረጋችሁ يمددكم بأموال ገንዘብ አላህ ይጨማምርላችኋል፣ وبنين ልጆች አላህ ይሰጣችኋል። ልጅ ያጣነን እስትግፋር እናብዛ። እስትግፋር 1000 እስትግፋር፣ 2000 እስትግፋር፣ በየቀኑ እስትግፋር ማብዛት፣ እየለፋን እየሰራን ሱቅ ላይ ሆነን እስትግፋር አስተግፊሩላህ من حيث لا يحتسب ነው አላህ የሚረዝቀው አንድን ሰው እስትግፋር የሚያበዛ ሰው። ሶለዋትም على فكرة ሶለዋትም የሚያበዛ ሰው እንደዛ ነው።
የሪዝቅ በር ነው።
የሪዝቅ በር የሚከፍቱት ውስጥ ዚክሮች ውስጥ እስትግፋርና ሶለዋት ናቸው። እነዚህም ማብዛት ያስፈልጋል። የማናስበው ሪዝቅ አላህ ያመጣል። ደይኑንም አላህ ይከፍልለታል። ፈረጃም የጨነቀውን ነገር አላህ ይገላግለዋል። ብዙ ብዙ ፈዳኢሎች አሉት ማለት ነው። ሁለተኛው earn to give ያልነው ነገር ነው። ስታገኝ የመስጠት ንያ ኑሮህ ስጥ። ሰሞኑን አንድ ቪዲዮ አየሁና በጣም ገረመኝ። ሙስሊም ያልሆነ ሰው ነው፣ ግን የእስልምናን መርህ እየተገበረ ያለ አንድ አሜሪካዊ 29 ዓመት ወጣት multi billionaire ነው። ጠቅላላ የእሱ የኩባንያው ሀብት 40 ቢሊዮን ዶላር ነው። 29 ዓመቱ ነው እድሜው። የሚነዳው ኮሮላ መኪና ነው። ለምንድነው ላምቦርጊኒ የማትገዛው? እኔ ላምቦርጊኒ እንዲያደርግልኝ የምፈልገውን ነገር እቺ መኪና ታደርጋለች። ማድረስ ነው አይደለም? ጉዳይን ታስፈጽምልኛለች። እኔ ገንዘብ የምሰበስበው ልሰጥ ነው እንጂ እኔ እንደፈለግኩ ልሆንበት አይደለም የሚል መልስ ነበር የሰጠው። ይህ የቢትኮይን ነው የሚነግደውና በጣም ነው የገረመኝ። ይህ principle የነቢዩ ሰለላሁ ዐለይሂ ወሰለም principle ነው። ነቢዩ ሰለላሁ ዐለይሂ ወሰለም እጅ ላይ 3 ቀን አድሮ አያድቅም፣ ገንዘብ አይኖርም። ከሰለፎች ውስጥ 70,000 ዲርሃም በአመት make እያደረጉ ትርፍ እያገኙ ዘካ የማይወጅብባቸው ነበሩ፣ ቀድሞ ስለሚያወጡት። ሐውል መሙላት አለበት አይደል? ዘካ እኮ አንድ አመት መሙላት አለበት። አንድ አመት ከመድረሱ በፊት already አወጥተውታል። ኢንፋቅ በጣም ገንዘብ ያፋፋል። አንድ ታሪክ ልንገራችሁ። ይህ ታሪክ ግብፅ ውስጥ ነው የሆነው። አንድ መሐንዲስ ጀማል የሚባል መሐንዲስ እንደተመረቀ ተቀጥረን ከምንሰራ ለምን አንድ ቢዝነስ አንሰራም? ገጠር ላይ እርሻ የመሳሰሉ ነገሮች ላይ ለምን አንሰማራም ብለው 10 ጓደኞች ለማስተባበር ሞከረና 9 ሰዎች ብቻ አገኘ። ጠቅላላ የሚፈጀው ለምሳሌ ካፒታሉ 100,000 ብር ቢሆን 10 10 ሺህ የሚያዋጡ 10 ሰዎች ነው የሚፈልገው።
90,000 ብር።
90,000 ብር ሆነበት። 9 ሰዎች ሆኑ። ይፈልግ አጣ። ፈቃደኛ የሆነ ሰው የለም። ቢዝነሱን አላመኑበትም ሰዎች። ከዛ ዘጠኙን ተሰበሰቡና ምን አሉ? ኢንሻአላህ በቃ 10ኛ አላህን አስገብተናል share አሉ።
10% የሱ።
10% ሰደቃ ነው አሉ። የዚህ company 10% ንብረት
የአላህ።
የምስኪኖች ነው።
አላህ ስብሓነሁ ወተዓላ በሚወደው ተግባር ላይ እናሰማራዋለን አሉ። አላህ ያለበት ጉዳይ ይከሽፋል እንዴ? አበደን። በጣም አደገ ድርጅቱ። 10% ሲያወጡ፣ ትምህርት ቤት ሲሰሩ፣ ጉድጓድ ውሃ ሲቆፍሩ፣ የሆነ ኸይር ነገር ሲያደርጉ ያን ገጠር አለሙት። አን 10% በጣም አስደሰታቸው። 20 አድርገነዋል ይላሉ።
የአላህን ድርሻ አሳደጉት።
አሳድገናል ይላሉ። 30% አድርገነዋል ይላሉ። ወላሂ መጨረሻ ሁሉም የአላህ ነው፣ እኛ የአላህ ድርጅት ውስጥ ተቀጣሪ ነን።
ያ አላህ።
እንዴት ያስደስታል! ወላሂ እዚ ኢንፋቅ ሪዝቅ መጨመሪያ ትልቅ ትልቅ መንገድ ነው። እኔ ወላሂ ሁላችንም ተግባራዊ ብናደርገው የምመኘውን የቤት ስራ ልስጥ ኢንሻአላህ፣ እኔን ጨምሮ ሁላችንም ማለት ነው። Percent ኡ ሊለያይ ይችላል። የስራ ዘርፋችን ሊለያይ ይችላል። ከኛ ውስጥ የመንግስት ሰራተኛ አለ፣ ነጋዴ አለ፣ ብዙ አይነት ሰው ይኖራል፣ ገበሬ ይኖራል፣ investor ይኖራል። አይደለም? ነግደን ከምናገኘው 2.5% ይኸው ጉርቧችን ታንቀን የምንከፍለው ነው። እሱ ጥያቄ ውስጥ አይገባም። ዘካ ዘካ የእኛ ሐቅም አይደለም። አውጥተህ ማጣራት አለብህ አይደለም? ገንዘብህ እንዲጸዳ ከፈለግ አውጥተህ ነው የምታጸዳ። የምስኪን ሐቅ ነው። ከዛ ውጭ ግን ለሰደቃ እንነይት ከምናገኘው ደመወዝተኛ ከሆነ ከደመወዙ 5% ሊሆን ይችላል፣ 3% ሊሆን ይችላል፣ 10% ሊሆን ይችላል። በቋሚነት ሰደቃ ይመደብ። የዛሬ ዓመት በዚህ ፕሮግራም በአላህ ፈቃድ ሊነግረን ይችላል ምን አይነት ለውጥ እንዳመጣ ማለት على يقين። ما نقصت صدقة من مال። ይህ አቂዳ እኮ ነው። ነቢ ስ ሰለም ያሉትን ነገር እኮ እውነት ብለን ነው የምንቀበለው አይደለም። ሰደቃ እኮ ከገንዘብ አያጎልም ብለዋል። በረካ ነው የሚጨምረው። የሰውየው ኑሮ ተሻሽሏል፣ የሆነ ነገር ተከፍቶለታል። በጣም የሚገርም ነገር ተከፍቶለት ታገኛል። እኔ በየኔ ቤተሰብ ያገኘኋቸው ሰዎች ነበሩ። የኔ ቤተሰብ ፕሮጀክት ላይ even non Muslims፣ ሙስሊም ያልሆኑ ሰዎች ከአሜሪካን ሀገር እዚህ ቤተሰብ ይዘውልኝ ልክ እነዚህም ቤተሰቦች ስንይዝ income ይህን ያክል አገኘን ትላለች። ወላሂ ይህን ያክል ገቢ መጣልን ያላሰብነው። ይሄ ሱነት አላህ ነው። ከሰጠህ አላህ ይሰጥሃል። ሙስሊምም ሁን አትሁን፣ ሙስሊም በመሆናችን ግን ተጨማሪ ንያ አለ፣ በረካ አለ፣ ብዙ ነገር የምናገኘው ነገር አለ። ትልልቅ ኩባንያዎች social responsibility ብለው ይመድባሉ፣ ማህበራዊ ኃላፊነት ብለው። ያን የሚያደርጉበት promotional purpose ብቻ አይደለም። ሲጠና እንደዚህ አይነት ማህበራዊ ኃላፊነት የሚወጡ ድርጅቶች ዘመን ተሻጋሪ ነው የሚሆኑት። ይሄ ሱነት አላህ ነው። ለሰው ልጅ በጠቀምክ ቁጥር አላህ በረካ ያደርግልሃል። ያንን ነገር የሰው ልጅ የሚጎዳ ወይም ደግሞ አንተ ላይ ብቻ centered የሆነ፣ አንተ ላይ ብቻ የተከማቸ ሀብት ሲሆን ደግሞ ነገ ጉምሩክ መጥቶ ወይም ደግሞ ምንድነው ገቢዎች መጥቶ 40 ሚሊዮን ክፈል ይልሃል። 1 ሚሊዮን፣ 500,000፣ 100,000 ለመስጂድ ማውጣት ከብዶ ማለት ነው። ገብቶሃል? እዚህ ለአላህ የምንሰጠው ሪዝቃችን እንዲሰፋ የመስጠት culture ውስጣችን መኖር መቻል አለበት። ይህንን ኢንሻአላህ እንደ ባህል እንውሰደው፣ እንደ assignment እንውሰደው። ሐቂቃ ሙጀረብም ነው፣ የተሞከረ፣ እኛም በህይወታችን እያንዳንዳችን ልንሞክረውና test ልናደርገው የምንችል ነገር ነው።
ጀዛከላህ ባረከላሁ ፊክ።
ሪዝቅን ማፋፋት ብሎ ኡስታዝ የነገረን አንደኛው ኢስቲግፋር ማብዛት ነው። ሌላው ደግሞ ካለን ላይ መስጠት ነው።
እስቲግፋር ግን ጎን ለጎን ሰለዋትም አለ።
ሰለዋት አለ። ና ሰለዋትም ሪዝቅም እንግዲህ በተለያየ መንገድ እንገልጸዋለን። ሰለዋትን እናብዛ በየቀኑ።
ሌላኛው ኢንፋቅ ነው።
ኢንፋቅ መስጠት ካለህ ላይ ደሞዝተኛ ብትሆን እንኳ ብሏል ኡስታዝ። እኔ ከዚህ ደሞዜ ምን ትበቃኛለች? የለም ኸላስ አላህ ይጨምርልሃል ባላሰብከው መንገድ። ማሜ እንግዲህ ሌሉ
ኢንሻአላህ እኛው እንጀምራለን እዚህ ከምናገኘው ነገር።
ኢንሻአላህ ኢንሻአላህ።
ኢንሻአላህ ጀዛከላህ።
ሌሉም እየገፋ ነው። በዱዓ ፕሮግራማችንን እንዝጋ። እንግዲህ በርካታ ሰዎች በየቤቱ ተጨንቀዋል። በልጅ ማጣት፣ በበሽታ፣ በህመም፣ በስቃይ ብዙ ሰዎች ተሰቃይተዋል።
ሪዳ በማጣትም አሁን እኮ በጣም ትልቅ ጽንሰ ሀሳብ የተነሳው ሪዳ ማለት በቃ አላህ የቀሰመልኝን ነገር መውደድ፣ መፍቀድ፣ ከእሱ ጋር መለማመድም ዱዓ ይፈልጋል ይመስለኛል።
የአላህን ውዴታ
አነሰኝ እያልኩ የማማረረው የበታቾቼን እያየሁኝ ነው። I mean የበላዮቼን እያየሁ ነው አይደል? የበታቾቼን ባይ ግን እኔን መሆን የሚመኙ ስንት አሉ። እኔ ያገኘሁትን ፈድል ማግኘት ያጡ በጣም ብዙ ሰዎች አሉ። ምንድን ነው ካልሲ የለኝም ነው ጫማ የለኝም ብለህ አትማረር፣ እግር የሌለው አለና ይባላል አይደል? እንደሱም ያስፈልጋል ማሰብ። አላህ የርዝቅ በሩን እንዲያሰፋልን ኢንፋቁንም እንዲያገራልን አፈርም ቢሆን አንስታችሁ ስጡ ይላሉ ይባላል አይደል? አንድ ትልቅ ሼህ የሀገራችን በአፈር መልመድ አለበት እጅ ያለህ ሰዓት ላይማ እጅ ይሰበሰባል። ምንም የሌለህ ሰዓት ላይ እየዘገንክ ማስለመድ ያስፈልጋል። እጅን እንደዚህ ቱር እንዲያ ቱር ነው የሚባለው።
ወርወር በቦረና አካባቢ
ሲኖረኝ እሰጣለሁ የሚለውም እይታ በጣም መስተካከል አለበት። በትንሽ ካለመድ ብዙ የኖረንም ሲሄድ ብዙ ስስት ነው ውስጣችን ውስጥ የሚገባው። ትንሽ ኖሮን እያለ በትንሽ ከተለማመድ መስጠት ተርቢያ ነው። መስጠት አላህ ሲሰጥ
አላህ መስጠትን ይስጠን ይላሉ ሂራዎች። በጣም የሚገርመኝ ዱዓ ነው።
መስጠትን መሰጠት ትልቅ ሌላ ኒዕማ ነው። ሰጥቶህ መስጠትን ካልሰጠህ አይሆንም።
ያንን ያነሳብሃል።
ዑስማን ብን ዓፋን ረዲየላሁ ዐንሁ ጀይሽ አልዑስራን ሲያዘምቱ ሙሉ ሰራዊቱን እስከ ትጥቅ እስከ ስንቅ ድረስ በቃ ረሱል ላ ሰለም እኮ ዑስማንን ከዚህ በኋላ ምንም ነገር አይጎዳውም እኮ ነው፣ በቃ ዘግቷል ማለት ነው። እንዲህ አይነት እነ ዓብዱራሕማን ብን ዐውፍ፣ እነ ዓብደላህ ብን ሙባረክ ከሶስት ነው የሚከፍሉት አይደለ? እንትናቸውን አመቱን ጂሃድ የሚወጡበት አለ፣ የሚነግዱበት አለ፣ ዒልም የሚቀሩበት አለ። ነግደው ደግሞ ዒልም የሚቀሩትን ይችላሉ። በቃ ወጫቸውን አመታዊ አስቤዛቸው
ከፋላ ማለት ነው።
ጀማ ንጉስም እንደዚህ ያደርጉ ነበር በኢትዮጵያ።
እንደዚህ አይነት ነገሮች ነው ያሉት። ኢንሻአላህ እንግዲህ ዱዓውን በአማርኛ ነው በአረብኛ ነው የተለመደው።
ዱዓ እንግዲህ እናደርጋለን። አዎ፣ ያው በሚገርም ሁኔታ እንግዲህ ስናነሳ እንደነበረው አስዋት የሚባል ይሄ ድምፅ የሚባል ነገር በሙሉ የሚሰማ አምላክ አይደለ?
በሁለቱም እየቀላቀል
እንዴት ነው የምንጠራው? አንስተናል እኮ አይደለ? ጮክ ብለን እንጥራው ወይ ሩቅ ነው ወይስ አጠገባችን ነው?
በሹክሹክታ ነው።
በሹክሹክታ እንጥራው ነው?
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد في الأولين، وصل على سيدنا محمد في الآخرين، وصل على سيدنا محمد في الملأ الأعلى إلى يوم الدين.
አሜን።
اللهم أنت أحق من ذكر وأحق من شكر وأنصر من ابتغي وأرأف من ملك وأجود من سئل وأوسع من أعطى. أنت الملك لا شريك لك والفرد الذي لا ند لك، لن تطاع إلا بإذنك ولن تعصى إلا بعلمك، تطاع فتشكر وتعصى فتغفر، أقرب شهيد وأدنى حفيظ، حلت دون النفوس وأخذت بالنواصي وكتبت الآثار ونسخت الآجال. القلوب لك مفضية والسر عندك علانية. الحلال ما أحللت والحرام ما حرمت والدين ما شرعت والخلق خلقك والعباد عبادك وأنت الله الرؤوف الرحيم. اللهم اكفنا بحلالك عن حرامك. اللهم أغننا بحلالك عن حرامك. اللهم أغننا بحلالك عن حرامك وأغننا بفضلك عمن سواك. اللهم يا حي يا قيوم برحمتك نستغيث. أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم أنت تعلم حالنا وترى مكاننا، لا حول لنا ولا قوة إلا بك. ارفع عنا البلاء والوباء والفتن والمحن والغلاء والطعن يا رب العالمين. اللهم ارفع عنا البلاء والوباء والفتن والمحن والغلاء والطعن ما ظهر منها وما بطن يا رب العالمين. اللهم اكفنا كل ما أهمنا من أمر ديننا ودنيانا وأخرانا يا رب العالمين. اللهم ارزقنا وأنت خير الرازقين. اللهم ارزقنا وأنت خير الرازقين. اللهم ارزقنا وأنت خير الرازقين. اللهم اغفر لحينا وميتنا وشاهدنا وغائبنا وذكرنا وأنثانا يا رب العالمين. اللهم ارحم موتانا وموتى المسلمين. اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الخطايا كما ينقى الثوب الأبيض من الدنس. اللهم يا من لا تراه العيون ولا تخالطه الظنون ولا يصفه الواصفون، أنت ربنا ليس لنا رب سواك. اللهم أنت إلهنا ليس لنا إله سواك. اللهم لا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا مريضا إلا شفيته، ولا مبتلا إلا عافيته، ولا ميتا إلا رحمته، ولا حاجة من حوائج الدنيا والآخرة إلا قضيتها ويسرتها برحمتك يا أرحم الراحمين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم.
ክቡራትና ክቡራን ተመልካቾቻችን እንግዲህ ቀሪ ምሽታችሁ ሌሊታችሁ በእስቲግፋር በዒባዳና በሰላት የደመቀ ይሁን። በጣም ይቅርታ መጠየቅ ይኖርብናል። በድጋሚ መዲና ሰማይ ስርን ዛሬ በነበረብን የፕሮግራም ርዝመት ማስተናገድ አልቻለም። በጣም ይቅርታ አድርጉልን። አላሁ ስብሐነ ወተዓላ ዱዓችንን ይቀበለን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።